ይኖረናል የሚለውም ነገር ጥያቄው መጠየቅ ያለ ሰዓት መመለስ ያለብን ይመስለኛል። ለነ ታናካ የሚሰጡትን ለታናካ የሚሰጡትን ቦታ፣ ለነ ቶራ፣ ለነ ኔቪም፣ ለነ ኬቱቪም የሚሰጡትን ቦታ ለሌሎቹ ለ oral tradition ኖች ይሰጡ ነበር ወይ በዛው ልክ የሚለውን ማንሳት አለብን። ከዛ ውጭ ቅድም አማንም እንዳለው ጌታ ኢየሱስ በሕይወት እያለ ባስተማራቸው ትምህርቶች ውስጥ አንደኛው ሙግቱ በቃል የተላለፈውን ከእግዚአብሔር ቃል ከተጻፈው ቃል ጋር እኩል ታደርጋላችሁ የሚል ሙግት ጌታ ኢየሱስም በፈሪሳውያን ላይ በተለይ ሲያቀርብ ነበር። ፈሪሳውያን ስለሆኑ ማለት ነው oral tradition ን በጣም ትልቅ ቦታ ሰጥተው የሚቀበሉት። ስለዚህ አንደኛ ነገር በትክክል መጽሐፉ ላይ የተነሳው claim በዛን ጊዜ በአይሁዶች ይታመንበት ነበር ወይ የሚለውን ጥያቄ በደንብ መጠየቅና መመለስ ያለብን ይመስለኛል። በእኔ እምነት ለታናካ የሚሰጠው አይነት ቦታ ለ oral tradition ኖች አይሰጥም ነበረ። ስለዚህ እሱ still ስልጣን አላቸው ብለን እኛ ሌሎች መጽሐፍት እንደምናምነው ስልጣን አላቸው ብለው ያምናሉ። ግን የተጻፈው መጽሐፍ ቅዱስ ባለው ስልጣን ልክ ሌሎች በ tradition በንግግር የተላለፉ ነገሮች ስልጣን አላቸው ብለው ያምኑ ነበር። ስለዚህ ይህንን ከግምት ማስገባት ያስፈልጋል። ከዛ ወደ አሁኑ ጊዜ ስናመጣ ምናልባት ሌሎች ወንድሞች እዚህ ላይ በደንብ ይመልሳሉ። ግን ደግሞ የብሉይ ኪዳን ቀኖና መስፈርትና
አገልጋዮች ምናምን ነበር የስህተት አስተምህሮ መምጣት የጀመረው ማለት ነው። ስለዚህ ለምሳሌ አርዮስ ተነሳና አርዮስ እንግዲህ እንደምታውቁት ትክክለኛ ordination የነበረው ሰው ነው። በቤተ ክርስቲያን ሹመት ተሰጥቶት የሚያገለግል በጣም ታዋቂና በጣም ተወዳጅም አይነት ሰው ነበር። አዋቂም ነው ሰውየው። So መናፍቅ ምናምን ብለን አሁን ላይ እንደሰየምነው ከቤተ ክርስቲያን ውጭ የነበር አይደለም። ልክ እንደ ኖስቲኮቹ አልነበረም ኦገስቲን፣ ማነው አርዮስ ማለት ነው። ስለዚህ በቤተ ክርስቲያን ውስጥ እሱ ተነስቶ አሁን ለምሳሌ የአሪዮስን አስተምሮ ሲያስተምር ወይ አስተምሮን ሲያስተምር አጠቃላይ ስህተት የሆነውን አብዛኛው bishop ኦች ቤተክርስቲያን ውስጥ የነበሩ በጣም ብዙ አገልጋዮች yes ትክክል ነህ ብለው ነበር የተቀበሉት። For granted ነው የወሰዱት ነገር ማለት ነው። ስለዚህ የዛን ጊዜ oral tradition ብቻውን ምንም መፍትሄ የማይሰጥበት ወይ ደግሞ ይሄ ultimate authority የማይሆንበት ሆኖ ይገኛል ማለት ነው። ስለዚህ ምን አደረጉ? እነ አትናቴዎስ ምናምን ወደ መጽሐፍ ቅዱስ ሄደው ታዲያ እንዴት አድርገን መጽሐፍ ቅዱስ ምን ይላል፣ እንዴት አድርገን ነው የምናውቅ የሚለውን ነገር check ማድረግ ጀመሩ። Almost አትናቴዎስ የአሪዮስን defeat ያደረገበት መንገድ ቢኖር በኒቂያ ጉባኤ አይደለም። By the way የኒቂያ ጉባኤ ከተካሄደ በኋላ የኒቂያን ጉባኤ እንደውም even በአጠቃላይ የክርስቲያን ማህበረሰቡ ዘንድ ራሱ ተቀባይነት እንዲኖረው በጣም ረዥም ጊዜ ቆይቷል። 40፣ 50፣ 60 ምናምን ዓመት ቆይቷል። So አትናቴዎስ የኒቂያን ጉባኤ ጠቅሶ አፋቸውን ሊያዘጋው አይችልም ነበር። ምክንያቱም እነሱ ራሳቸው ልክ እንደ even እንደውም ከኒቂያ ጉባኤ በበለጠ በጣም ብዙ አባቶች ባሉበት የአሪዮስን አስተምሮ አጽድቀው ነበርና ለምሳሌ። ስለዚህ አትናቴዎስ ራሱ በጣም ultimately በቃ ሙግቱን ሙሉ ለሙሉ የመሰረተው መጽሐፍ ቅዱስ ላይ ነበረ። So oral tradition ራሱ አንዳንድ ጊዜ ይሄ እንዴት ነው በጣም ይሄ ችግር ውስጥ ሲገባ በ oral tradition ነው የመጡልን። እንግዲህ oral tradition ማለት orally እየተላለፈ የሚመጣ ነገር ማለት ነው። ስለዚህ የስህተት አስተምህሮም orally እየተላለፈ ሊመጣ ይችላል። ትክክለኛ የሆነ አስተምህሮም orally እየተላለፈ ሊመጣ ይችላል። ስለዚህ አሁን oral tradition ሙሉ ለሙሉ ultimate judge አይሆነንም ብለን ስንል እውነት በ orally አይተላለፍም እያለን አይደለም። ነገር ግን ስህተቱ በዛ ውስጥ ሊገኝ ይችላል የሚል claim ነው ማለት ነው። ይህን ደግሞ በታሪክ በደንብ አይተነዋል። So ግዴታ መጽሐፍ ቅዱስ ultimate judge መሆን አለበት፣ የመጨረሻ ስልጣን ያለውና የሚዳኘን መሆን አለበት የሚል ነው ማለት ነው። So በስልጣን በጭራሽ ሁለቱም ይገናኙ አይደሉም። So ይሄንን እንያዝ። አንድ ነገር qualification መስጠት የምፈልገው ግን ከመጨረሴ በፊት ይሄን ስንል አሁንም ድጋሚ ማለት የምፈልገው orally ወንጌል ወይ ደግሞ ሐዋርያት ያስተማሩት ትምህርት አልተላለፈም እያልን አይደለንም። Okay፣ orally አልተላለፈም እያልን አይደለንም። ለምሳሌ ምናልባት ማርዘም እንዳይሆን እኛ አሁን መካነ ኢየሱስ ቤተክርስቲያን ውስጥ ነው አሁን በዚህ ሰዓት ያለሁት በዚህ እና ምን የሚባል እንትን አለ። ሁል ጊዜ እሁድ እሁድ የሚደገም ነገር አለ፣ ሁሌ የምንለው ማለት ነው፣ የሐዋርያት እምነት ተብሎ የሚታወቅ። እሱም ደግሞ ምን የሚል ነው? ምናልባት የምታውቁት ከሆነ እኔ ሁሉም በሚችል ሰማይና ምድርን በፈጠረ እግዚአብሔር አብ አምናለሁ ምናምን ምናምን የሚል ማለት ነው። So ይሄ የሐዋርያት እምነት ለምሳሌ በመጀመሪያዎቹ 200 300 ምናምን ክፍለ ዘመናት orally፣ በጽሁፍ ምናምን ደረጃ ሳይሆን orally የክርስቲያኑ ማህበረሰብ ዘንድ ሁሌ የሚባል ነገር ነበር። ለምሳሌ ሁል ጊዜ ማለት ነው። መሰረታዊ የሆነውን የክርስትናን አስተምህሮ የሚያስተምር ነው ወይ ደግሞ የሚገልጽ ነው።
ሁል ጊዜ ይሉታል፣ orally ማለት ነው። ሁሉም ክርስቲያን ያውቀዋል፣ ያስተምረዋል፣ እናም ደግሞ confess ያደርገዋል ማለት ነው። ስለዚህ እንደዚህ እውነተኛ የሆኑ አስተምህሮች በእርግጥም መተላለፋቸውን እየካድን ሳይሆን ነገር ግን ደግሞ በዚህ ውስጥ ደግሞ ተቀላቅለው አንዳንድ የስህተት አስተምህሮች ተላልፈዋልና የሆነ criteria ከሌለን በስተቀር ከዛ በላይ የሆነ ወይ ደግሞ ultimate የሆነ እዚህ ላይ ብቻ ምን ልንመሰረት አንችልም ለማለት ነው። So yeah.
Thank you ወንድም አለ ዳኒ፣ ማውራት እንደምትችል አምናለሁ። የብሉይ ኪዳን መጽሐፍትን በተመለከተ የምናነሳው ነገር just infallibility፣ የመጽሐፍ ቅዱስ infallibility ሲነሳ ዋናው ጉዳይ የብሉይ ኪዳን መጽሐፍትንም የሚጨምር የመሆኑ ጉዳይ እንደመሆኑ ከብሉይ ኪዳን መጽሐፍት እኩል የሆነ infallibility rate ያለው or ደግሞ infallible የሆነ በመጽሐፍቱ ስልጣን ልክ የሆነ tradition, oral የሆነ tradition እስከ መቼ ድረስ ቆይቷል? እንደው በዚህ ዘመን ያንን tradition ማግኘት እንችላለን? አጭር ጥያቄ፣ አጭር መልስ ያለው አጭር ጥያቄ እንደሆነ አውቃለሁ፣ ግን ዳኒ እውነት ለሁሉ።
እሺ ቃሌ፣ እንደዛ አይነት ነገር የለም። አይሁዶቹ claim ያደርጉ ነበር ቅድመ ክርስቶስ፣ ቅድም አማኒም ሲናገር ነበረ። በኋላ ላይ እኮ Rabbinic Judaism እንደዚህ ታልሙድ፣ ሚሽና፣ ጌሜራ ምናምን ብሎ በትልልቅ volume ኦች ያሰባሰባቸው እኮ እነዛን oral tradition ኦች ነው። እግዚአብሔር አምላክ በሲና ተራራ ላይ ለሙሴ የተጻፈ ሕግ ብቻ አይደለም የሰጠው፣ oral Torah ጭምር ሰጥቶታል። የሕጉን interpretation እና ሌሎች ሕግጋትንም ጭምር አብሮ ሰጥቷል ብሎ ነበር የሚያምኑት። ስለዚህ እነዚህን oral tradition ኦች ይዘው ነው የኖሩት። ጌታ ኢየሱስ ፈሪሳውያንን ሲቃወማቸው ነበር። ዛሬ ያለው Rabbinic Judaism የእነዚያ ጌታ ኢየሱስ የተቃወማቸውን ፈሪሳውያን እነሱ በቃል ያስተላለፏቸውን በተለያዩ የተበታተኑ ጽሁፎቻቸው ውስጥ ያቆዩቸውን tradition ኦች ነው ወደ ጽሁፍ ለውጦ እንግዲህ መጽሐፍት አድርጎ የያዘው ማለት ነው። ስለዚህ ይሄ ነገር ነበረ፣ ሲነገር ነበር። ከክርስቶስ በፊት የነበሩ፣ በሱ ዘመን የነበሩ፣ contemporary የነበሩ ሰዎችም ሲሉት የነበረ ነው። ጌታ ኢየሱስ ፊት ለፊት የተቃወመው ነው። ስለዚህ አሁን እንግዲህ church oral tradition ባል ከሆነ እነዛም እኮ ተመሳሳይ ነገር ነው claim ያደረጉት። ጌታ ኢየሱስ ይሄ የሰው tradition ነው ብሎ የተቃወመው exactly ዛሬ እንደ ካቶሊክና ኦርቶዶክስ church ያሉ ወገኖች የሚያምኑትን አይነት oral tradition ማለት አመጣጡ ማለት ነው። በቃ ሙሴ ሲና ተራራ ላይ ብሎ ነው ከትውልድ ወደ ትውልድ ሲያስተላልፉ የነበሩት። ጌታ ኢየሱስ ተቃወመው። ስለዚህ አሁንም ሐዋርያቱ ከተጻፈው parallel የሆነ oral tradition አስተላልፈዋል የሚል ነገር ነው እየተነገረን ያለውና ይሄ በጭራሽ ትክክል ሊሆን አይችልም። እግዚአብሔር አምላክ የሚያስፈልገንን ነገር ሁሉ በቅዱሳት መጽሐፍት ውስጥ ሰጥቶናል። Yes፣ የቤተ ክርስቲያን አባቶች ድምፅ ይከበራል፣ ነገር ግን ከመጽሐፍ ቅዱስ እኩል አይታይም። መጽሐፍ ቅዱስ የሁሉ የበላይ ሆኖ ገዢ ይሆናል። ስለዚህ እኛ ዛሬ የምንደግመው ጌታችን ኢየሱስ ክርስቶስ ለፈሪሳውያን የተናገራቸውን ነገሮች ነው። በቃ እነዚህ የሰው ወግ ናቸው ብሎ ነው ያለው። Oral Torah ነው ብሎ የያዟቸውን እነዛን ነገሮች ነው ጌታ ኢየሱስ የሰው ወግ ነው፣ ለወጋችሁ ስትሉ የእግዚአብሔርን ቃል ትሽራላችሁ ብሎ ያለው። የእግዚአብሔር ቃል ብሎ ጌታ ኢየሱስ አክብሮ ስልጣን ሰጥቶ የጠራው የተጻፈውን ቃል ነው። ደግሞ መጽሐፉ ሊሻር አይችልም ብሎ ደግሞ በመለኮታዊ ስልጣን ያከበረው የተጻፈውን ቃል ነው እንጂ በ oral tradition የመጣውን አይደለ። አይ በቃ እንደው ቢበረዝም የተወሰነ truth እናንተ oral tradition ውስጥ ሊኖር ይችላል ምናምን አላላቸውም ጌታ ኢየሱስ። ሁሉንም ነው የተቃወሙ። ልክ አይደላችሁም ብሎ እነሱ claim የሚያደርጉትን ነገር ሁሉ against the written word ነው ጌታ ኢየሱስ አስቀምጦ ልክ አይደለም ብሎ በዛ standard reject ያደረገው። ሐዋርያው ቅዱስ ጳውሎስም እኮ ሲያስጠነቅቅ ነበር አይደል? ከአይሁድ ተረት እንዲርቁ አማኞችን ሲያስጠነቅቅ ነበር።
እነዚህ የአይሁድ ተረት የተባሉት በአይሁድ ዘንድ እኮ ተረት ተብሎ አይደለም የሚነገሩት። አባቶቻችን ከነ ሙሴ ሰምተው ያስተላለፉት፣ ከነቢያት ሰምተው ያስተላለፉት እያሉ ነበረ ሲናገሩ የነበሩት። ስለዚህ ሐዋርያቱም ጌታ ኢየሱስም እንደዚህ አይነት ነገሮችን reject አድርገው የተጻፈውን ቃል አማኞች አጥብቆ እንዲይዙ ነው ትእዛዝ የሰጡትና እኛም ተመሳሳይ ነገር ነው የምናደርገው። ያልተጻፈ ነገር አስተማማኝ ሊሆን አይችልም። እንዴት አስተማማኝ ሆነ? በምን እናውቃለን? Test ይደረግ። እሺ፣ አሁን የተጻፈውን በ textual criticism test እናደርጋለን። ብዙ test ማድረጊያ መንገዶች አሉ። ስለዚህ ጽሁፉ test ተደርጎ ተመርምሮ ሊቃውንት በሙሉም ደግሞ በአንድ ድምፅ እንደሚስማሙት accuracy ው አስተማማኝ ነው። ስለዚህ እግዚአብሔር በሰጠን rational mind መዝነን ልናውቀው የምንችለውም ነገር ነው እጃችን ላይ የተቀመጠው፣ የተጨበጠ ነገር ነው እጃችን ላይ ያለው። ስለዚህ ሌላ ከዚህኛው ጋር እኩል ስልጣን አለው የሚባል ነገር ከመጣ ስለዚህ እሱ የሚፈተሽ የሚል ጥያቄ ነው የምናቀርበው። እና ወንድሞች ደግሞ ያነሳችሁት አንድ በጣም ጥሩ ጥያቄ፣ እንደው ያልተጻፈ ሐዋርያቱ አስተላልፈውታል የሚባል የሚጠቅም የምትሉትን አንድ ነገር ንገሩን። ይህንን ጥያቄ መጠየቅ ከጀመርን በጣም ቆየን። በውይይቶች መካከልም ሲጠየቅ አያለውና ማንም ይሄ ነው ብሎ እርግጠኛ ሆኖ የሚመልስ የለም። ግን just በቃ oral tradition አለ ከሐዋርያት የተላለፈ እያለ ይነገረናል። Factually ግን መሬት ላይ ያለ ነገር አናገኝም። የት አለ ተብሎ ሲጠየቅ ምንም የሚነገረን ነገር የለም። ሌላው ደግሞ እነዚህ oral tradition በቃ ከሐዋርያት የተላለፉ አበው የተናገሯቸው oral tradition ኖች የነሱ ትምህርት ባልተጻፈው ቅዱሳት መጽሐፍት ምንድን ነው ያልተጻፈው የቅዱሳት መጽሐፍት አካል የሆነ or የእግዚአብሔር ቃል ማለት ነው የዛ አካል የሆነ ምናምን ብለው ሲሉ okay አባቶች የተስማሙባቸው በሚል ሂሳብ ብቻ እነዚህ ወገኖች ወይንም ደግሞ ታላላቅ አባቶች ተናግረዋል በሚል ሂሳብ ብቻ ይቀበላሉ ወይ ብለን ካልን በተለይም በተለይም ኦርቶዶክሳውያን ወንድሞቻችን አይቀበሉ። ለምሳሌ ስለ purgatory ከዚህ በፊትም አንስቻለሁ። ስለ purgatory የሚያምኑ በጣም ብዙ የቤተ ክርስቲያን አባቶች ነበሩ። ከኦሪጎን መነሳት እንችላለን። እንግዲህ በጣም early የሚባል church father ነው። ሲፕሪያንን መጥቀስ እንችላለን። ኦገስቲንን መጥቀስ እንችላለን። Gregory of Nyssa ን መጥቀስ እንችላለን። Even ዮሐንስ አፈወርቅ ራሱ የተወሰነ allusion ሰጥቷል። በጣም ብዙ አባቶች አሁን by the way የካቶሊክና የፕሮቴስታንት ውይይቶችን ሂዱና ተመልከቱ። ኦርቶዶክሶች ደፍረው በዚህ ርዕስ ከካቶሊኮች ጋር ውይይት አይቀርቡም። ለምን መሰላችሁ? ይሄ church tradition የሚባለው የቤተ ክርስቲያን አባቶች የተናገሯቸው የሚለውን ነገር ከቅዱሳት መጽሐፍት እኩል ስለሚቀበሉ ቅዱሳት መጽሐፍትን ለዛ test አድርገው እንደ testing tool ማምጣት አይችሉም። ካቶሊኮች ሁል ጊዜ በዚህ ርዕስ ላይ የሚሸነፉት ከፕሮቴስታንቶች ጋር ነው። ከፕሮቴስታንት ጋር ደግሞ ሲወያዩ የካቶሊኮቹ ጠንካራ winning point ያለው መጽሐፍ ቅዱስ ላይ ሳይሆን፣ መጽሐፍ ቅዱስ ውስጥ ሳይሆን church tradition ውስጥ ነው። በደንብ አድርገው አከታትለው ይጠቅሱላቸዋል። Catholic Answers ላይ እንግዲህ ወንድሞቻችን በጣም የሚወዱት website ነው። እዛ ላይ ሂዱና purgatory early church fathers ምናምን ብላችሁ search አድርጉ፣ ይዘረግፍላችኋል። ስንት የቤተ ክርስቲያን አባቶች purgatory እና ወደዛ በጣም የቀረበ ትምህርት እንዳስተማሩ ማለት ነው። ስለዚህ አሁን እንደዚህ ሲሆን ማን ነው ዳኛ ሊሆን የሚችለው? የተጻፈው ቃል ነው ዳኛ ሊሆን የሚችለው። Okay፣ እዚህ ጋር ተስማምተን ዘንድ ደግሞ የቅዱሳት መጽሐፍት authority፣ የቅዱሳት መጽሐፍት ስልጣን tradition ብለን ከምንጠራቸው ሁሉ በላይ ነው ብለን ስንል የማንስማማበት ምክንያት ምንድን ነው? ስለዚህ እውነቱ ይሄ ነው። ያልተጻፈ ቶራ ብለው አይሁዶች ሲሉ ነበረ። ጌታ ኢየሱስ ተቃወማቸው። የሰው tradition አላቸው። ሐዋርያትም ጭምር የተቃወሙት ነው። ጌታ ኢየሱስና ሐዋርያቱ ስልጣን የሰጡት አክብረው ከፍ አድርገው ስልጣን ሰጥተው የተናገሩት የተጻፈውን ቃል ብቻና ብቻ ነው። ሐዋርያቱ በሕይወት በነበሩበት ዘመን inspired ስለሆኑ እነርሱ ራሳቸው ከእግዚአብሔር እየሰሙ ስለሚናገሩ የሚናገሩት ንግግር authority በዛ ልክ ይታያል። Inspire ያደረጋቸው መንፈስ ቅዱስ ስለሆነ። እነርሱ ካለፉ በኋላስ አስተማማኝ የማስተላለፊያ መንገዱ ምንድን ነው? እነርሱ ያስተማሩትን ትምህርት ተብሎ ከተጠየቀ የተጻፈው ቃል ነው። Test ተደርጎ ደግሞ እውነት ይሁን ሐሰት ሊረጋገጥ የሚችለው፣ አመጣጡም ጭምር ሊታወቅ የሚችለው ይሄኛው የተጻፈው ቃል ነው። ከዚህ ውጭ ያለው አስተማማኝ አይደለም። እግዚአብሔርም ደግሞ ቃሉ እንዲተላለፍ የመረጠው አስተማማኝ መንገድ ይሄ ነው። ይህንን እንቀበላለን። አባቶቻችንን አንንቅም። እነሱ የተናገሩት ነገር ሁሉ ይጣላል እያልን አይደለም። ነገር ግን ደግሞ የሁሉ የበላይ ultimate የሆነ ባለስልጣንና ዳኛ የተጻፈው ቃል ነው ብለን እናምናለን። ይሄ ነው።
Thank you ዳኒ፣ በጣም አሪፍ explanation። እንግዲህ ሐዋርያት ታዲያ የተጠቀሙት ትውፊት የትኛው ነው? እንደው ሐዋርያት ትውፊትን ተጠቅመዋል ሲባል ደግሞ የሚለውን ነገር ደግሞ በዛው አብረን የምናየው ነው ማለት ነው። ግን እዚህ ላይ አንድ ነገር summarize አድርጎ ለማስያዝ ያክል ዳኒ፣ ሌሎቻችሁም አማኒ፣ ኦገስቲን የሰጣችኋቸው ሀሳቦች በጣም best ናቸው። አማን ነጋልኝ ማን እንዳለ እሺ፣ ሁላችሁም anyway ምንድነው ዋናው ጉዳይ ትውፊት የሚባለው ነገር በቃል ትውፊትን ያዝና አድርገውና በቃልም ሲተላለፍ ነበር። የእግዚአብሔር ቃል የተባለው በቃልም የሚተላለፈው ነገር እንጂ በጽሁፍ ያለው ብቻ አይደለም የሚለውን ሀሳብ እንገዛዋለን። Of course በቃልም ሲተላለፍ የኖረ ነገር ነበረ። መጽሐፍቱ ከመጻፋቸው በፊት እንደውም በቃል ነው የተሰበኩት። ይሄ ማንም ሰው አይክድም። Still በቃል እየተሰበከ የእግዚአብሔር ቃል ሊባል የሚችልበት ደግሞ ሙሉ በሙሉ ቦታ አለው። ስለዚህ የእግዚአብሔር ቃል አይደለም፣ በቃል ሲነገር የኖረው ነገር የእግዚአብሔር ቃል አይደለም ዋናው ጉዳይ። ቅድም ዳኒ የተናገረው ነገር ነው። በጽሁፍ የተላለፈውን ነገር በጽሁፍ የተላለፈው ምን ያህል ተአማኒነት አለው የሚለውን ነገር፣ ምን ያህል የሰው እጅ አልገባበትም፣ ምን ያህል የሰው ሀሳብ አልገባበትም የሚለውን ነገር በተለያየ መንገድ ማስቀመጥ እንችላለን። በተለያየ መንገድ እንትን ማድረግ እንችላለን፣ መፈተሽ እንችላለን። ነገር ግን በቃል የተነገረውን ነገር፣ ከጽሁፍ ውጭ በቃል የተነገረውን ነገር ግን በምን አይነት መንገድ ነው check ልናደርገው የምንችለው? ጥርት ብሎ እኛ ድረስ መድረሱን በምን አይነት መንገድ check ልናደርገው እንችላለን ሲባል ምንም አይነት ነገር የለም። ምክንያቱም በቃል እየተነገረ የነበረው ነገር ምን ያህል ሊበረዝ እንደሚችል፣ ምን ያህል ከእግዚአብሔር ሀሳብ ሊወጣ እንደሚችል፣ ሰዎች ለራሳቸው ሀሳብ ምን ያህል ሊያጣምሙት እንደሚችሉ እዛው በብሉይ ኪዳን ዘመን የነበሩት ሰዎች ምስክር ስለሆኑ ማለት ነው። ምስክር ስለሆኑ okay። ስለዚህ የእግዚአብሔር ቃል ሲመጣላቸው እነሱ የትኛውን ሲመርጡ እንደነበረ እንመለከታለን። ስለዚህ በቃል የሚነገሩ ነገሮች ምን ያህል እንትን ሲደረጉ እንደነበሩ እናያለን። ኦገስቲን ሲያነሳ ነበር ጆ፣ በቃል የተነገሩትን ነገሮች በጣም twist አድርገዋቸው ከኢየሱስ ጋር ሲያጋጫቸው የነበረው ነገር ራሱ ያ ነገር እንደነበር እንመለከታለን። ስለ ወጋችሁ ደግሞ ያንን እንትን አደረጋችሁ በማለት ሲናገር እንመለከተዋለን። ስለዚህ ያ በቃል የተነገረው ነገር እንደው የእግዚአብሔር ሀሳብ ነው ለማለት በጽሁፍ ባሉት ነገሮች መፈተሽ እንደነበረበትም ፍንጮች ማግኘት እንችላለን። ለምሳሌ ጌታ ኢየሱስ ክርስቶስና ፈሪሳውያኑ የመጨረሻ ultimately ሲከራከሩበት የምንመለከተው ነገር ያ የተጻፈው የቅዱሳት መጽሐፍት ሀሳብ ነበረ። ስለዚህ እዛ ውስጥ ገብተው ከተከራከሩ ከዛ በላይ higher authority ሲፈልጉ ደግሞ አንመለከታቸውም። Okay፣ ከተጻፈው ነገር በላይ የሆነ higher authority ሲፈልጉ አንመለከታቸውም። ዋናው ጉዳያቸው የሚሆነው እዛ ጋር ይመጡና interpretation ኑ ይሆናል ማለት ነው። So እሱ ደግሞ ሌላ ርዕስ ስለሆነ ወደዛ ሀሳብ ስንመጣ ደግሞ በደንብ የምንመለከተው ይሆናል። ቅድም ግን ስላችሁ ነበረ interpretation እሱ ራሱ በእኛም በ sola scriptura ው ምሳሌ ቢሆን ከቤተ ክርስቲያን ስልጣን የሚወጣ ነገር አይደለም፣ ወይ ደግሞ interpretation በቤተ ክርስቲያን ስር መሆን አለበት የሚለውን ነገር እንስማማበታለን። Which ቤተ ክርስቲያን የሚለው ነው ጥያቄ የሚሆነው ማለት ነው። እሱም በጊዜው የምንመለከተው ይሆናል። Anyways ሐዋርያቱና ጌታም ደግሞ ትውፊትን ተጠቅመዋል የሚል ሀሳብ ደግሞ የሚነሳ ይሆናል። Comment section ላይ እያየሁ ነው አኪ ስትጽፍና አንድ article አነብና ከዛ በኋላ እነዚህን ነገሮች ደግሞ እንመለከታቸዋለን። ጌታችን ትውፊትን ተጠቅመዋል በሚል፣ ሌሎች ሐዋርያትም ትውፊትን ተጠቅመዋል በሚል ከገጽ 39 ጀምሮ ደግሞ ሲያስቀምጡ እንመለከታለን እና ቅዱስ ጳውሎስ ራሱ ተጠቅመዋል የሚለውን ደግሞ ገጽ 38 ላይ እንመለከታለን። So ምንድነው ዋናው point ኣቸው? ቅዱስ ጳውሎስ የተጠቀመው እንትን አለ፣ ያልተጻፈና በትውፊት የተገኘ ነገር አለ።
እሱ ደግሞ ለምሳሌ አንደኛ ቆሮንቶስ 10:4 ላይ በሲና በረሃ ያጠጣቸው አለት ይከተላቸው የነበረው መንፈሳዊ አለት ብሎታል። ብሉይ ኪዳን ውስጥ አንድም ቦታ ላይ እስራኤላውያን በሚሄዱበት ሁሉ ይከተላቸው ስለነበረው ስለዚህ ተአምራዊ አለት የተጻፈ ነገር የለም። ሆኖም አይሁድ መምህራን ግን ይህ የቃል ትውፊት ነበራቸው። ቅዱስ ጳውሎስ በዚህ መልእክቱ የጻፈው ከአይሁድ የቃል ትውፊት ያገኘውን እውቀት ነው ይላል። እንዲሁም ደግሞ ሙሴን የተቃወሙትን ኢያኔስና ኢያንበሬስንም ተቃወሙት በማለት ስማቸውን ጽፏል። የተጻፈው ላይ የትም አናገኘውም። ነገር ግን ይላሉ ከትውፊት ባገኘው መሰረት ስማቸውን ጽፎልናል በማለት ሲናገሩ እንመለከታለን ማለት ነው። ሐዋርያት ስራ ላይ ደግሞ እሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው ብሎ የጌታን ቃል አስቡ ብሎ ነግሯቸዋል በማለት ሲናገሩ እንመለከታቸዋለን። ሌሎች ሐዋርያትም ትውፊትን እንደተቀበሉ ሲናገሩ እናያለን ብለው ያስቀምጣሉ። ጠቅለል ሳደርገው ማለት ነው። ለምሳሌ ይሁዳ 9ን ያስቀምጡታል። ቁጥር 9 ላይ ያስቀመጠው ነገር የመላእክት አለቃ ሚካኤል ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ስጋ ሲነጋገር ጌታ ይገስጽህ ነው ያለው እንጂ የስድብ ነገር አልተናገረውም የሚለውን ነገር ያነሳሉ። So እነዚህ ሁሉ በብሉይ ኪዳን መጽሐፍት ውስጥ ያልተጻፉና ሐዋርያት ከቃል ትውፊት ያገኙትን ነገር የጻፉልን ነው። ራሱ ኢየሱስም ደግሞ ይህንኑ ተከትሏል በማለት ደግሞ ሲናገሩ እንመለከታለን። ለምሳሌ በእግዚአብሔር ቃል ተብሎ እውቅና የተሰጠው የነቢያት የትንቢት መጽሐፍ ተዘርዝሮ ነበር፣ ግን ጌታችን በነቢያት ናዝራዊ ይባላል ተብሎ ትንቢት ተነግሮለት ነበረ በማለት ሲናገሩ እናያቸዋለን። ዲያቆን ያደርጋል ማለት ነው። እንደዚሁም ደግሞ በሙሴ ወንበር ላይ የተቀመጡ ስለሆኑ ሊታዘዙለት የሚገባ መሆኑን ጌታ ኢየሱስ አስተምሯል ማቴዎስ 23 ላይ። ነገር ግን ይሄ የሙሴ ወንበር የሚለው መጠሪያ ቃሉም ሀሳቡም በብሉይ ኪዳን ውስጥ አንድም ቦታ የለም። ስለዚህ ይሄ የሚያሳየው የሕጉን መምህራን የተዋረድ ሀረግ በሚያስተምረው በአይሁድ የቃል ትውፊት ሚሽና ውስጥ ነው ሲሉ እንመለከታቸዋለን። So የሙሴ ወንበር የተባለው ነገር ሚሽና ውስጥ እናገኘዋለን እንጂ በቃል እንትን አይደለም። ይሄ በቃል በጽሁፍ ተጽፎ የምናገኘው ነገር በመጽሐፍ ተጽፎ የምናገኘው አይደለም በብሉይ ኪዳን መጽሐፍት የሚል ነገር ሲያነሱ እንመለከታቸዋለን ማለት ነው። እና እንግዲህ እነዚህ ነገሮች ትንሽ ማብራራት ያስፈልጋል። ሐዋርያቱ የጠቀሷቸው ትውፊት ተብለው የቀረቡት ወይ ደግሞ በቃል የተላለፉ ተብለው የቀረቡ ነገሮች አሉ። እነዛ ነገሮችስ አሁን ላለን እዚህ 21ኛው ክፍለ ዘመን ላይ ላለን ነገር ምን ያህል እንትን አላቸው? ምን ያህል significance አላቸው? እንደው እሱ አሁን ለ21ኛው ክፍለ ዘመን ሐዋርያት በቃል ያስተላለፉት፣ ቅድም actually ኦገስቲን በደንብ ነክቶታል። ሐዋርያት በቃል ያስተላለፉትና ልንይዘው የሚገባ ከመጽሐፉ ስልጣን እኩል የሆነ ትውፊት አለ ወይ የሚለውን ነገር ሊመልስልን፣ አዎ ብለን እንድንመልስ ሊያደርገን ይችላል። እነሱ ይህን ስለተጠቀሙ okay፣ ከሐዋርያት ደግሞ በዚህ ቅብብሎሽ ውስጥ መጥቶ እኛ ልንይዘው የሚገባ ከመጽሐፍ ቅዱሱ እኩል ስልጣን ያለው የቃል ትውፊት አለ ወይ ከመጽሐፍ ውጭ የሆነ የሚለውን ነገር እንዴት ነው የምንመልሰው? Okay፣ ስለዚህ ትውፊትን ተጠቅሟል። So የትውፊት አስፈላጊነት አሁን እንግዲህ ይሄ ነውና ከሐዋርያት የተቀበልነው በዚህ ቅብብሎሽ ውስጥ ያለፈ ከመጽሐፉ እኩል የሆነ ባለስልጣን የሆነ የቃል ትውፊት አለ ወይ ለሚለው ጥያቄ ምላሽ መስጠት የምንችለው እንዴት ነው? ወደ በኋላ ላይ በደንብ እኔም ማነሳው ይሆናል። ግን አኪ ካለ፣ አኪ ማውራት የምትችል ከሆነ።
ቃልዬ፣ thank you። እንትን አንድ ሁለት ነጥቦችን ብቻ summary point አንስቼ ለእናንተ ብለቅ ደስ ይለኛል። ያ ስራ ላይ ስለሆንኩኝ ማለት ነው። ቅድም በተነሱ ሀሳቦች ላይ በተለይ tradition ን በተመለከተ compare to the scripture አንድ ነጥብ ባነሳ ደስ ይለኛል። ምናልባት ጎጣ ገባ እያልኩኝ ስለነበረ ቅድምም scripture እንግዲህ inspired መሆን አለበት እና infallible መሆን አለበት ነው የምንለው። ግን tradition ጋር compare ስናደርገው tradition guarantee አያደርገንም inspired መሆኑን። ስለዚህ ምን ያደርጋል? Error ሊኖርበት ይችላል። ለድነት የሚያገለግሉን ነገሮችን መንፈሳዊ ልምምዳችን ችግር ይፈጥራል ብለን እናስባለን። ለዚህ ነው ኦገስቲን እና አትናሽየስ only scripture held divine origin የሚል ነገር ጽፈው ያለፉት እና God breathed የሆነ scripture ብቻ ነው። ምክንያቱም traditional የሆኑ ነገሮች lacks guarantee ከእግዚአብሔር ወይም God breathed መሆኑን assert የምናደርግበት ምንም አይነት መረጃ የለንም የሚባለው እና ከዛ አኳያ tradition less እንትን ነው። ግን ያ ማለት tradition ን disrespect እናደርጋለን ወይም እንጥላለን ማለት አይደለም። ሌላው ደግሞ clarity ጋር ስናየው መጽሐፍ ቅዱስ especially clarity እና perspicuity ግልጽ የሆነ ማንም ሰው አንብቦት ሊረዳው የሚችል ነው። Tradition ን እንደ other side ስናየው ግን interpretation ይፈልጋል፣ ተጨማሪ interpretation ይፈልጋል። እንደገና ደግሞ የሌላን ሰው ሀሳብ ሊያስገባ ይችላል የሚለው ነገር ነው። ሌላው ከ tradition አንጻር መጽሐፍ ቅዱስ sufficient ነው ነው የምንለው። Of course tradition የተለያዩ insight ኦችን ይሰጣል። Historical practice ኦችን ሊያሳየን ይችላል። Still አንጠለውም፣ ግን ከ sufficiency ያውቃል ለመዳን እና ደግሞ ቅድስና የተሞላ ህይወት እንዲኖረን መጽሐፍ ቅዱስ ከ tradition ይሻላል ወይም ደግሞ የእግዚአብሔር God breathed የሆነ መጽሐፍ ነው ብለን ነው የምናስበው። ምናልባት ወደ በኋላ ጊዜ ከተሰጠኝ ተጨማሪ ነጥቦችን ላነሳ እችላለሁ። ቃልዬ አመሰግናለሁ። ቢሮ ስለሆንኩኝ።
Thank you ወንድም አለም። እሺ ዜና ክርስቶስ ካለ።
አለ አለ።
እሺ።
ላይ ወጣ ገባ እያልኩኝ ስለነበረ ኔትወርክ አስቸግሮኝ ትንሽ ልስማና እንትን ልበል። ኦገስቲን ያለውን አንዱንም part።
Okay፣ እሺ ወንድም አለም thank you። ዋናው ጥያቄያችን ምንድን ነው? የአዲስ ኪዳን ጸሐፊያኑ ሐዋርያቱ የጻፉልን ሰዎች ኢየሱስ ራሱ ትውፊትን ተጠቅመዋል የሚል አይነት ሀሳብ ነው የተነሳው። Actually ትውፊትን በተመለከተ የተነሳው ኢየሱስ ትውፊትን ተጠቅሟል በሚል የተነሳው ነገር እንደ የተነገሩ ቃላት ራሱ twist ተደርጓል። ለምሳሌ የሙሴ ወንበር የተባለው ሚሽና ውስጥ ነው ያለው። So የሙሴ ወንበርን በሙሴ ወንበር ተቀምጠዋል ሲል እንደ infallible እየወሰደው ነው ራሱ የሆነ ማለት ይሄ necessity ያለው ለነሱ salvation something like that necessity ያለው አድርጎ ራሱ እየወሰደው የሙሴ ወንበር ሲል ኢየሱስ ናዝራዊ ይባላል የሚለው out of context ሙሉ በሙሉ የተወሰደው out of context ነው። So ከትንቢት እንትኖች ከአጠቃቀሞች New Testament እንዴት ነው የ Old Testament ትንቢቶችን የተጠቀማቸው ከሚለው ጋር የተያያዘ interpretation ነክ የሆነ ነገር ነው። Sola Scriptura ን ለመሞገት ለምን እንዳመጡት ራሱ አይታወቅም። ለማንኛውም ግን ጥያቄው ይሄኛው ነው እና ሙሌ አንድ ቁጥር ስጽፍ አይቻለሁ የምትለን ነገር አለ መሰለኝ።
እሺ ዳኒ ቃሌ አመሰግናለሁ። እና ትውፊትን በተመለከተ ትንሽዬ ነገር ልበልና እድሉን ለወንድሞች ይሰጣለሁ። እና ትውፊት እርግጥ ነው በክርስትና ታሪክ ውስጥ የተመሰከረለት ትውፊት አለ። የቤተክርስቲያን አባቶች ለምሳሌ እንደነ ምስራቅ መጸለይ፣ ወደ በመስቀል ማማተብ፣ እነዚህ አይነት practice ኦች በ early church ላይም ልናገኝ እንችላለን። ግን እነዚህ practice ኦች written ከሆነ scriptures ጋር ወይም ከተጻፈው ጋር እኩል የሆነ authority ያለው ብሎ የሚያምኑ የቤተክርስቲያን አባቶች የሉም። ለምሳሌ አንድ ጉባኤ ልንገራችሁ። ካርቴጅ ጉባኤ ላይ የተነሳው የካርቴጅ ጉባኤ በሲፕሪያን አማካኝነት የተሰበሰበው ጉባኤ የመጀመሪያው ያወገዘው ሮም ውስጥ ይደረግ የነበሩ በትውፊት መልክ የመጡ practice ኦችን ናቸው። የሲፕሪያንን ደብዳቤ ከ68 እስከ 73 አካባቢ ያለውን መልእክታቱን ከተመለከታችሁ ሮም ውስጥ የነበሩ bishop ኦች ነበሩ፣ እንደነ Pope እስጢፋኖስ፣ እንደነ ማርሲዮን። Even if ማርሲዮን ራሱ ከነሱ ትውፊት ጋር ተቀላቅሎ ነበር። ምን ብሎ ያደረጉ ምን ብሎ ያስተምሩ ነበር? For example በኢየሱስ ክርስቶስም ያጠምቁ ነበር፣ scriptures ላይ የሌለውን። ማርሲዮን በተደጋጋሚ ይሄን practice ያደርግ ነበር። ሲፕሪያንም በተደጋጋሚ እነዚህን point ኦች ይጠይቅ ነበር። ምክንያቱም እነ ማርሲዮንም እነ Pope እስጢፋኖስም tradition ብሎ ትውፊት ነው ብሎ ያምኑ ስለነበር ከ scriptures በተደጋጋሚ ሲጠይቃቸው አያሳዩም ነበር። Then በተለይ በተለይ ወደ 73ኛ አካባቢ ላይ የሆነ በጣም ደስ የሚል አገላለጽ የተጠቀመበት ነበር። I think ኢያሱ 1:8 አካባቢ በጣም ስለ written ስለሆነው ስለ መጽሐፍ ቅዱስ የተወራ ቃል አለ። እሱን ይጠቅስና scriptures ላይ የሌለው written በሆነው ነገር ላይ የሌለውን tradition እንዴት ልንቀበል እንችላለን? ወይም እንዴትስ practice ልናደርግ እንችላለን ሐዋርያት ያላረጉትን ይል ነበር። ለምሳሌ ሲፕሪያን of course በማማተብ ማማተብን ይጠቀም ነበር እንደ ምልክት፣ የተለያዩ ወደ ምስራቅ መጸለይንም ይጠቀም ነበር። ግን እንደ ማለት ከተጻፈው እኩል አድርጎ አይወስድም ነበር። ምክንያቱም rhetorically ይጠይቅ ነበር።
እኩል authority ያላቸው ወይም ከሐዋርያት ወስደናል ሲሉ በ rhetorical expression ይጠይቅ ነበር። እንዴት ልንቀበል እንችላለን ብሎ ይጠይቅ ነበር በተደጋጋሚ። እነሱ ደግሞ ይህን practice ያደረጉን በተለይ Pope ስቴፋኖስ እና Pope ሉሲያን የሚባሉ ሁለት bishop ኦች ነበሩ። ወደ ሶስት ነው አራት ደብዳቤ አካባቢ ጽፎ ነበር። ስለ tradition ን በተመለከተ ለምሳሌ ኢራኒየስ Against Heresy ላይ የሶስተኛ መጽሐፉ ሙሉ በሙሉ tradition ን በተመለከተ ነው የሚያወራው። ግን የኢራኒየስ tradition ምንድን ነው? የሆነ unwritten የሆነ ከሐዋርያት የተቀበልነው ነገር አለ የሚል አይነት context የለውም። ጆርዳን ኩፐርን የምታውቁ ካላችሁ Lutheran apologist ነው እና ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። ከሆነ ከ Eastern Orthodox ጋር ኦርቶዶክሶችን ታውቃላችሁ። የእነሱ ideology ሁለቱም እኩል የሆነ authority ያለው ብለው ነው የሚያምኑ። በተደጋጋሚ የቤተክርስቲያን አባቶችንም ይጠቅሳሉ። የኢራኔስ ሶስተኛ መጽሐፉ ላይ tradition tradition የሚለው teaching ኡን ነው። ኢራኔስ ምን እያለ ነው የሚጠይቃቸው ኖስቲኮችን? Unwritten የሆነ ወይም ከሐዋርያት በቃል የወሰድነው teaching tradition አለ፣ እሱም እኛ ጋር ነው ያለው ብሎ ይጠይቃቸው ነበር። ኢራኔስ ደግሞ no፣ እናንተ ጋር tradition የለም፣ ትክክለኛ tradition እኛ ጋር ነው ያለው፣ እሱም ሐዋርያት even ይጠቅሳቸው ነበር። እነዚህ በኢየሱስ ክርስቶስ assume ሲያደርግ ሲያርግ የነበሩ ቤተሰቦችን ራሱ ያየ ሰው ነው ኢራኔስ እና የእነሱንም teaching orally የወሰደው ትምህርት ነበር አንዳንዶች ኖስቲኮችን የመዋገተበት እና ከዛ explicitly በጣም ለጥጦ እኩል ነው የሚል authority አላስቀምጠም ወይም separably ደግሞ ከመጽሐፍ ቅዱስ የተለየውን tradition አላስቀምጥም። Tradition tradition የሚለው ምን ነው? Teaching ኡን ከሐዋርያት የወሰደውን teaching ነው እና condemn ያደረጋቸው ነበር false የሆነ tradition እንዳላቸው ኖስቲኮችን። ሌላኛውም የአንድ የቀለምጦስም ጽሁፍ ነበር De Stromata የሚለው ወደ ሰባተኛ መጽሐፍ አካባቢ መሰለኝ። በዚያ መጽሐፉ ላይ እንደዚሁ tradition ን tradition ይጠቀም ነበር። ግን የሚጠቀመው እሱ ምንድነው? Tradition የሚለው teaching ን ነው እንጂ even የነሱ ጊዜ tradition አለ። ግን አሁን የሚታየው ይሄ ወደ ምስራቅ መጸለይ እንደዚህ በመስቀል ማማተብ የሚለውን theory በብዛት ማስተላለፍ የጀመረው ማስተማር የጀመረው ተርቱሊያን ነው። እሱንም እንደ እኩል authority አለ ብሎ አያምንም። ምናልባት የሆነ ቪዲዮ ፖስቼ ነበር On the Resurrection የሚለው ሶስተኛ መጽሐፉ ላይ ተርቱሊያን even አንድ ሰው ክርስቲያን ለመባል ምን መሆን አለበት ይላል። በክርስትና ዘንድ የሚታመነውን ትምህርት ማመን አለበት ይላል። ስለ ትንሣኤ ሙታን ከከሃዲዎች ወይም ከ heathen ና እነዚህ ከ Jewish ኦች ጋር በነበረው ሙግት ላይ ያን ካላመነ ክርስቲያን ሊሆን አይችልም። ትምህርቱ ራሱ በ scriptures alone ነው completely acceptance ሊያገኝ የሚችለው። By the way ቃል በቃል ነው scriptures alone የሚለው ተርቱሊያን On the Resurrection የሚለው ሶስተኛ መጽሐፉ ላይ ማለት እና የክርስትና መሰረት ሊሆን የሚችለው written የሆነው scriptures ነው እንጂ unwritten የሆነው tradition አይደለም። ይህም by the way ኢራኔስም ያወራል ሶስተኛ መጽሐፉ ላይ ሶስተኛ chapter ላይ በተለይ የመጀመሪያ አካባቢ ለክርስትናችን አለ የመጀመሪያው pillar እና foundation መሰረትና ምሰሶ የሚሆነው scriptures ነው ይላል። እሱ ምንድን ነው? Written የሆነው የተጻፈው ነው የክርስትና መሰረትና ምሰሶ ሊሆን የሚችለው። እና በተለይ በተለይ አንዳንድ የቤተክርስቲያን የዶግማ ትምህርቶችን የሚያዘጋጁ አሉ። Completely የሚጠቀሙት written የሆነው የዶግማ ትምህርትን እንደ ምስጢረ ሥላሴ፣ የክርስቶስ ሞትና ትንሣኤ በክርስትና ዘንድ በብዛት የሚታመኑትን ትምህርቶች የሚመጣው written ከሆነ scriptures ነው። ምክንያቱም tradition ኦች በ way ላይ ሲመጡ፣ በመንገድ ላይ ሲመጡ መሀል ላይ ሊተኑ ይችላሉ ወይም ሊቀሩ ይችላሉ። ለምሳሌ ኦርቶዶክስ አሁን አለኝ የምትል tradition ሁሉም በቤተክርስቲያን አባቶች ዘንድ ላይኖር ይችላል። ወይም ቤተክርስቲያን አባቶች tradition የሚለውን ሁሉንም ላይጠቀሙት ይችላል። ግን written የሆነው የተጻፈው መጽሐፍ ቅዱስ ላይ ተአማኒነት የሆነው ትምህርት ሁሉም still ነው አለ እንደተጠበቀ ማለት ምንም ሳይተን ምንም ሳይጎላበድ እኛ ጋር ደርሷል። የሱም የኛም ደግሞ የትምህርታችን መሰረት ሊሆን የሚችለው written የሆነ scriptures ነው እንጂ unwritten የሆነ tradition ሊሆን አይችልም። እና ይቅርታ አድርጉልኝ ዝናብም እየዘነበ ስለሆነ ለሌሎች ወንድሞቻችን ልስጥ።
Okay, thank you so much.
አማን
ክፈት። ሙሌ ተባረክ፣ እግዚአብሔር ይባርክ።
Yeah ሙሌ።
እሺ ቀጥል ቀጥል። ለምንድን ነው የምገባው ዝም ብዬ? ቀጥል አንተ።
አይ no፣ ቀጥል፣ አንተን የጠበቅኩ ነው።
አይ ቀጥል ቀጥል በቃ።
ዳኒ እንዳይቀጥል፣ ቀጥል ቀጥል ስንባባል። እሺ ሙሌ ተባረክ። Tradition ቅድም by the way አንድ ነገር አለ። ማንኛውም ሰው tradition ብሎ ሲነሳ proof ማድረግ ያለበት ቅድም እንዳልነው ልክ infallible የሆነ rule of ምንድነው ይሄ ሊሳሳት የማይችል ወይንም ደግሞ አስተምሮን በሚመለከት ሊሳሳት የማይችል ስልጣን አለው ብሎ ያንን ነው proof ማድረግ ያለበት እንጂ ልክ አሁን እንዳየነው በመጽሐፉ ላይ እዚህ ጋር ኢየሱስ ጠቅሶ ነበር ነው የሚለው ምንም ቅድም ቃሌ እንዳለው ነው። ለምን እንደጠቀሱ like ያንን point ለምንድን ነው ያመጡት? Even መጠቀሱ በራሱ infallible እንደሆኑ ሊያሳይ ይችላል ወይ ሊያረጋግጥ ይችላል ወይ? Of course ማለት infallible መሆናቸውን ለማሳየት አይደለም፣ ግን ተጠቅሰዋል ለማለት ነው። ስለዚህ የሆነ የተጠቀሱ አሉ infallible የሆኑ። ስለዚህ አሁንም ደግሞ እንዴት ድሮ እንደሚያደርጉ ራሱ አላውቅም። ያንን logically ያንን ነገር በሙግት ደረጃ እንዴት like ሊያስቀምጡ እንደሚችሉ ግልጽ አይደለም። ምክንያቱም of course ጠቅሰዋቸዋል። Actually አዲስ ኪዳን ላይ ሐዋርያቱ የ quote ሲያደርጉ even አሁን ከተባለው ብቻ ሳይሆን ከሌሎች extra biblical ያልሆኑ እንትኖችንም quote አድርጎ ያመጣሉ አይደለ? ግን ያ ማለት necessarily infallible ነው ማለትም አይደለም። ወይንም ደግሞ infallibility ጋር የሚያያይዘው ምንም ነገር የለም። የሚችል ትውፊትን በ scripture ደረጃ ሊያመጣ የሚችል ነገር ነው። Okay፣ ግን ያንን ማድረግ አልቻሉም። ለምሳሌ እዚህ ላይ ምንድነው On Holy Spirit የሚለው chapter 7 ላይ የባሲል የምናነሳው አንድ ነገር አለ አይደለ? እንደዚህ ይላል፣ "But we are not concerned simply because this is the tradition of the fathers. What is important is that the fathers followed the meaning of scripture" ይላል። So ምንድነው simply አባቶች ስላለን ነው ይሄ የአባቶች tradition ነው ስላለን አይደለም ጉዳዩ። አባቶች ራሳቸው የመጽሐፍ ቅዱስን ትርጓሜ ተከትለዋል ወይ፣ የመጽሐፍ ቅዱሱ የሚለውን ነገር ተቀብለዋል ወይ ማለታችን ነው ይላል። Okay፣ እነዚህ ሁሉ ነገሮች ለምንድን ነው የሚሉት ሲባል ምክንያቱም even tradition ኑ ራሱ ሊዳኝ የሚችለው በመጽሐፍ ቅዱስ ነው። ቅድም ያነሳነው ነገር አለ። ጌታ ኢየሱስ ልክ የ Old Testament ላይ ያለውን tradition በቅዱሳት መጽሐፍት የፈሪሳውያንን እና የ scribe ኦቹንም ስልጣን ደግሞ ከቅዱሳት መጽሐፍት በታች አድርጎ እንዳለ ሁሉ even tradition ውስጥ ያሉትን ነገሮች ሁሉ በመጽሐፍ ቅዱስ መልሰን ልናያቸው ይገባል። ለምን ስንል final authority እሱ ስለሆነ፣ final authority እሱ ስለሆነ። So like tradition ን ስናመጣ ይሄ የአባቶች tradition ነው ስንል አባቶች ከየት አመጡ ሲባል ከ apostle ኦቹ ነው የሚባለው። ያንን line ራሱ ይዘን ስንመጣ ቅድም ሙሉ ያነሳቸው ነጥቦች አሉ መጥተዋል ተብሎ even የተጠቀሱ፣ ግን እነሱን ደግሞ መልሰን ስናያቸው apostolic የሆነ ምንጭ እንዳላቸው ምንም አይነት proof የሚቀርብለት የለም። ወይንም ደግሞ በቀላሉ አሁን ምን አለ እስቲ በዚህ ዘመን ልክ ከቅዱሳት መጽሐፍት ውስጥ እንደሚወጡ ትምህርቶች ሁሉ በ oral tradition ውስጥ ደግሞ ያለ ትምህርት ምን አለ፣ ወይንም ደግሞ በ oral tradition ምክንያት የያዝነው ዶግማ ምን አለ ስንል ያንን ዶግማ አናገኘውም ማለት ነው። ወይንም ደግሞ necessarily ያ ነገር መሆን አለበት። መጽሐፉ ላይም እንዲሁም ደግሞ አጠቃላይ tradition ን treat ስናደርግ የተለያየ ይሆናል። By the way tradition ን ለብቻ ደግሞ ውስጥ እንመልከት። በተለይ traditionalist ኦች ነን የሚሉትን ቅድም ዳኒ የሚያነሳው argument አለ። ካቶሊኮችን፣ Eastern ኦችን፣ Oriental ኦችን እነዚህ ራሳቸውን traditionalist ነን ብለው የሚያምኑትን ግን ሁሉንም ስታያቸው ደግሞ appeal ያደርጋሉ ወደ tradition፣ ግን ደግሞ እርስ በርስም doctrinal ልዩነቶች አሏቸው። አሁን ጥያቄው እነዛ doctrinal ልዩነቶችን ራሳቸውን traditionalist እያሉ ግን ደግሞ ለምንድን ነው በቀጥታ ማምጣት draw ማድረግ ያልቻሉት አንድ ወጥ በሆነ መልኩ if ያ tradition infallible የሆነ doctrine ያለበት ከተባለ still አሁንም መልሱ ያ tradition infallible የሆነ ወጥ የሆነ በአባቶች የታመነ የሚመጣ ካለ፣ ለምሳሌ በኦርቶዶክሶች ዘንድ የሚታመነው ያንን የ apostolic የሆነ ትምህርት ነው ብሎ የሚያምኑትን በእንትኖቹ በሌሎችም traditionalist ኦች ውስጥ ማግኘት አለብን። Okay፣ ያ ሲሆን ግን አናገኝም። ስለዚህ tradition ኑን ራሱ እንዴት ነው የሚቀበሉት የሚለው ነገር የመጀመሪያው ጥያቄ ነው። Tradition ኑን ራሱ interpret ማድረግ አለ። Okay፣ tradition interpret የሚደረግ ከሆነ ደግሞ ሁሉም በየራሳቸው እንትን ነው ማለት ነው interpret የሚያደርጉት። ይሄኛው papal infallibility ን ወደኋላ ሄዶ apostolic የሆነ እንትን አለው ይላል፣ እነዚህ ደግሞ አይደለም ይላሉ። ስለዚህ እነዚህ ልዩነቶች ሁሉ ከአንዱ tradition ውስጥ draw ማድረግ አይቻልም። Okay፣ ስለዚህ tradition ሲባል ራሱ በተለያየ መልኩ እንዳሉበት እንደ ካቶሊክ ከሆነ እንደ ካቶሊክ ሊነሳ የሚችል ነው እንጂ በቃ sola scriptura ን ዘግቶ ግን ደግሞ ሲታይም tradition ኑን ወጥ በሆነ መልኩ define ማድረግ አይችልም። ስለዚህ የትኛውን tradition ነው even appeal እያደረጉ ያሉት? ኦርቶዶክሶች by the way tradition እያሉ የሚጠሩት ሌላ ነው፣ ወይንም ደግሞ እነሱ ይሄኛውን tradition ብለው የሚያመጡት tradition ለራሳቸው በሆነ መልኩ ነው። ካቶሊኩም ለራሱ በሆነ መልኩ ነው እንጂ like አንድ የሆነ tradition አይደለም እያነሱ ያሉት። ስለዚህ still የእነሱን አንድ point make ማድረግ አንችልም። ወደ scripture ኡ ስንመጣ ግን scripture ኡን በአባቶች እንዲሁም even በጌታ ኢየሱስ በራሱ በቀጥታ በጊዜው ከነበረ አይሁዳውያን አለን ከሚሉት tradition፣ አይሁዳውያን አለን ከሚሉት ደግሞ ትምህርት ወግ የበለጠ ለመጽሐፍ ቅዱሱ ስልጣን ጌታ ኢየሱስ appeal ሲያደርግ እናያለን። ስለዚህ ይሄኛው clear ይሆናል ማለት ነው። ቃሌ ነው ያለኝ ሀሳብ።
እሺ፣ thank you። እዚህ ላይ ምናልባት አንድ መዝጊያ ነገር ኦገስቲን ጀምረው ስለነበር ማለት ነው መዝጊያ ነገር ትልልናለህ። በተለይ ደግሞ ከአዲስ ኪዳን የመጣና infallibly እጃችን ላይ ያለ እንደ መጽሐፉ ያለ ስልጣን ልንሰጠው የሚገባን tradition አለ ወይስ የለም የሚለው ነገር ላይ ቅድም ካነበብኩት text አንጻር የምትነካው ካለ እሱንም እየነካ ግን እስቲ ደምድመው ይሄንን እና መዝጊያ አብጅለትና ወደሚቀጥለው እንሂድ። ጆ።
እሺ፣ so ጥያቄው እንትን infallible ብለን ልንጠራው የምንችለው orally በእጃችን እየመጣልን tradition አለ ወይ የሚል ነው አይደል?
Right፣ እሱን በቃ ደምድመው። ኢየሱስ tradition ተጠቅመዋል፣ ሐዋርያት tradition ተጠቅመዋል፣ በጽሁፍ ከተጻፈው ውጭ የሆነ ነገር ተጠቅመዋል የሚሉ ነገሮችን በተደጋጋሚ ሲነሱ ስለምናይ ከዛ አንጻር ለእኛ significance ኡ ምንድን ነው? ሁለተኛ ነገር ደግሞ አሁን ያልከው ጥያቄ ላይ አድምተህ በቃ ደምድመው ነው ወደሚቀጥለው ክፍል እንሂድ።
Okay፣ እሺ። ያው እንግዲህ ያው በተደጋጋሚ ነው እንግዲህ ይህን የምንናገረው፣ የ tradition ን ጥቅም ማንም አልካደም ወይ ደግሞ የቤተክርስቲያንን ስልጣንም ሆነ orally ም ደግሞ ቅድም እንዳልኩት እውነተኛ አስተምህሮ even ተልፏል የሚለው ራሱ ማንም አልካደም። እስከዚህ ድረስ concede እናደርጋለን። ነገር ግን አሁን በዚህ ሰዓት በተለይ ደግሞ ከ2000 ምናምን ዓመት በኋላ እንደው ማለት የዛሬ 1500 ወይ 600 ምናምን ዓመት ወደኋላ ሄደን እነ ኢሬኒየስ የነበሩበት time ላይ ብንኖር or እነ ተርቱሊያን የነበሩበት time ላይ ብንኖር እሺ አንድ ነገር ነው። ነገር ግን 2000 ምናምን ዓመት አልፎን ዛሬ ላይ መጥተን ይህንን claim ማድረግ በጣም ከባድ ነው። በጣም ከባድ ነው። በተለይ ደግሞ infallible የሆነ oral tradition ን claim ማድረግ ማለት ነው። So I think ምናልባት traditionalist ኦቹ ምን ሊል ይችላሉ፣ ወይ ደግሞ ኦርቶዶክስ ወይ ካቶሊኩ ምን ሊል ይችላል? Oral tradition ብለን ስንል ወይ ደግሞ ያው holy tradition ብለን ስንል በመጀመሪያዎቹ በዋነኝነት በመጀመሪያዎቹ ቤተክርስቲያን ሳትከፋፈልም ምናምን ነገር 400 500 ዓመት የነበረችውን ቤተክርስቲያን ያመነችውን ነገር እንመልከት የሚል ነገር ሊነሳ ይችላል። ነገር ግን እንዴት ነው እሱም ቢሆን እዛ ጋር ልናበቃው አንችልም መቼም። እሱ ብቻ አይደለም መታየት ያለበት። ከዛ በኋላም ያው holy tradition ተብሎ የተባለው ወይ ደግሞ ቅዱስ ትውፊት የተባለው ቀጣይነት ያለው ስለሆነ የሆነ የሚቋረጥ ነገር ሳይሆን በቀጣይነት ሁል ጊዜ የሚዘልቅ ነው ብለው ስለሚያስቡ እስከዛ ድረስ መዝለቅ አለበት ብለው ማለት አለባቸው። So ሁሉም በየቤተ እምነቱ ያው እሱን claim ያደርጋል። ካቶሊኩም እኔ ጋር ነው ቅዱስ ትውፊት ያለው ብሎ ይላል። ኦርቶዶክሱም እኔ ጋር ነው ቅዱስ ትውፊት ያለው ብሎ ይላል። ምናምን ምናምን ማለት ነው። ስለዚህ አንደኛ infallible ነው ብለን ልንጠራ በምንችልበት ልኬት ምንም አይነት በዛ ልኬት በመጽሐፍ ቅዱስ ስልጣን ልኬት የሚያስቀምጡ አባቶችም የሉም። አንደኛ እንደዛም ደግሞ ብለን ልንል አንችልም። ለምን? ብዙ ስህተቶች መጥተው አይተናላ። Okay፣ ብዙ ስህተቶች በቤተ ክርስቲያን ውስጥ ከቤተ ክርስቲያን ውጭ ራሱ አይደለም። Okay፣ በቤተ ክርስቲያን ውስጥ ራሱ ብዙ የቤተ ክርስቲያን ሰዎች ናቸው ብለን የምንላቸው አካላት ስህተት አስተምሮን የሆነ time ላይ አስተምረው በጣም ብዙ ሰዎች ሁላ ሲቀበሏቸው ከዛም ደግሞ በብዙ ሰዎች ተቀባይነት ሲኖረው አይተናል። ስለዚህ የስህተት አስተምህሮን በቤተ ክርስቲያን ውስጥ by the way ማስተዋል ያለብን ሰይጣን የሆነ የስህተት አስተምህሮችን ሲያመጣ፣ ሰዎችን ለማሳት ሲሞክር ምናምን ነገር ዓለም ውስጥ አይደለም ያንን ነገር የሚሰራው፣ ሁሉ ነገር ቤተክርስቲያን ውስጥ ነው የሚመጣው። Okay፣ ስለዚህ attack የምትደረገው ቤተክርስቲያን ነች እና ስህተት አስተምሮም ለማስገባት persecution ም ለማምጣት ካስፈለገ ሁሉ ነገር ያለው ቤተክርስቲያን ውስጥ ነው። ለዛ ነው ቤተክርስቲያን ውስጥ የበግ ለምድ ለብሰው ተኩላዎች አሉ ተጠንቀቁ የተባልነው ለዛ ነው። ምክንያቱም ቤተክርስቲያን ውስጥ ነው የሚገኙት። ስለዚህ የስህተት አስተምሮዎችም ውጭ አይመጡም። ውጭማ ሁሉም ተሳስተዋል እኮ፣ ውጭ ምን ያደርጋል? ስለዚህ ቤተክርስቲያን ውስጥ ነው ማለት ነው የስህተት አስተምሮዎችንም ጠላት የሚዘራው ከዛ ህዝቡን ለማሳት የሚሞክረው። ስለዚህ በቤተክርስቲያን ውስጥ በታሪክ ውስጥ በእርግጥም ጠላት የስህተት አስተምሮን አስቶ አስገብቶ ብዙ ሰዎችን ሲያስት እንመለከታለን። Even ቤተክርስቲያን ውስጥ ስልጣን በተሰጣቸው፣ value በተሰጣቸው ሰዎች ሳይቀር ማለት ነው። ስለዚህ ይሄ ደግሞ የስህተት አስተምሮ ረዥም ጊዜ ሁላ ሊቆይ ይችላል። በቤተክርስቲያን ውስጥ ቆይቶም ደግሞ አይተናል። ስለዚህ መለያ criteria ያስፈልገናል ማለት ነው። Ultimate የሆነ መለያ criteria ያስፈልገናል። አሁን መጽሐፍ ቅዱስ የመጨረሻው ስልጣን አለው ወይ ደግሞ የመጨረሻው የሚናገረው እሱ ነው፣ የመጨረሻው ደምዳሚ እሱ ነው ብለን ስንል ከታች ደግሞ ሌሎች ስልጣኖች የሉም እያለን ደግሞ እንዳልሆነ እሱን መቼም ብዙ ጊዜ ተናግረናል። ይህንን አሁን በዚህ ሰዓት የማይረዳና ይህንን የሚጠል ሰው በጭራሽ ስሜት የማይሰጥ ይሆናል። ብዙ ጊዜ ተናግረናል እዚህ ጉዳይ ላይ። ስለዚህ ትውፊቱን ምንም እንኳ ultimate authority ባናደርገውም ነገር ግን ትውፊቱን ራሱ መመዘን አለብን። በቅዱሳት መጽሐፍ መመዘን አለብን። At same time ደግሞ even ጥንታዊ አባቶች ጋር ራሱ ሄደን አሁን በቤተክርስቲያን ስልጣን እንመዘነው ሲባል ራሱ ምንመዝንባቸው የተለያዩ criteria ዎች አሉ መቼም። Okay፣ so ማለት አሁን ለምሳሌ ቅዱሳት መጽሐፍት ላይ ሲመጣ ቅዱሳት መጽሐፍትን ለምሳሌ 66ቱን መጽሐፍት ተአማኝነታቸውን ምንም እንኳ ቤተክርስቲያን ላይ ቆመን ብንቀበላቸውም at same time ደግሞ even ክርስቲያን ያልሆኑ ራሱ ሰዎች አስረግጠውልን ደግሞ እናገኛለን። ስለዚህ አንድ criteria ሆኖ ተጨምሮ አግኝተነዋል ማለት ነው። ወይ ደግሞ 66ቱን ሳይሆን የ New Testament ኡ መጽሐፍት በዋነኝነት በጣም reliable እንደሆኑ፣ በጣም ታማኝነት ያላቸው እንደሆኑ፣ ማለት ክርስቲያን ሳንሆን እንኳ የሮሜ መጽሐፍ ጳውሎስ እንደጻፈው 100% እርግጠኛ ልንሆን በምንችልበት ልኬት ማስረጃ አለ፣ መረጃ አለ። ልክ እንደዚሁ ለምሳሌ ደግሞ ወደ ትምህርቶች ደግሞ ከመጣን በጥንታዊ ማህበረሰብ ዘንድ ትክክለኛው ትምህርት የትኛው ነው የሚለውን ነገር በዚሁ በትውፊት ራሱ ልንመዝን እንችላለን፣ ወይ ደግሞ ወደ ጥንታዊ አባቶች በመሄድ ልንመዝን እንችላለን። Ultimately ግን እነሱን ሁሉ ደግሞ በሚገዛና በሚሸፍን መልኩ ደግሞ መጽሐፍ ቅዱስ ደግሞ የመጨረሻውን say ይናገራል ማለት ነው። ስለዚህ በዚህ መልኩ የምናዋቅረው ከሆነ የፕሮቴስታንቱን approach መያዝ ግድ ይለናል። በዚህ መልኩ ነው እኛ የምንረዳው ማለት ነው። ስለዚህ ሌላው ደግሞ ትውፊቶችን እየጠቀሱ ኢየሱስ ለምሳሌ ትውፊቶችን ጠቅሷል። I think የጠቀስካቸው ብዙ አሁን የዘረዘራቸው የመጽሐፉ ጸሐፊ የዘረዘራቸው ምሳሌዎች አሉና ጭራሽ ማለት እንደዚህ አይነት argument እውነት ማይታሰብ ነው። በጣም ትልቅ ሰው ናቸው፣ በጣም እናከብሯቸዋለን። ግን ይህንን argument ለእኛ ማቅረብ ፍጹም የማይታሰብ ነው። ማለት ጭራሽ የምናምነውን ነገር አያውቁትም ብለን መናገር እንችላለን በድፍረት። ይሄ offensive ሊሆንባችሁ አይገባም፣ ምናልባት ኦርቶዶክስ ወንድሞች ካላችሁ፣ ምክንያቱም ፍጹም ነው ማናምነው ማይታሰብ argument ነው። Okay፣ ትውፊትን ዓለም አይጠቀስም፣ ትውፊት አያስፈልግም፣ historical ጉዳዮች ጭራሽ አያስፈልጉንም ተብሎ እየተባለ በፍጹም አይደለም። ስለዚህ የሆነ ታሪካዊ ነገር ሲጠቀስ ከዛ ከመጽሐፍ ቅዱስ ውጭ የሆኑ ነገሮች እንደ criteria ወይ እንደ መመዘኛ ሆነው ሲገቡ sola scriptura ስህተት ሆነ ማለት ነው አይነት approach ስህተት ነው ማለት ነው። ስለዚህ by the way በዚህ ምክንያት ነው ይህም መጽሐፍ አንብቦ አንድ ሰው ፕሮቴስታንቲዝምን ይቃወማል ማለት ከጅምሩ ፕሮቴስታንቲዝምን አያውቅም ማለት ነው። ጸሐፊው ፕሮቴስታንቲዝምን በሳልለት በዛ መልኩ ሊቃወመው ይችላል። ግን መሬት ላይ ያለው ትክክለኛው ፕሮቴስታንቲዝም ማለት classical ፕሮቴስታንቲዝሙ ግን በፍጹም ይሄ አይደለም። በፍጹም መጽሐፉ ላይ የተሳለው ፕሮቴስታንቲዝም አይደለም። ስለዚህ መጽሐፉን አንብባችሁ የጠላችሁት ፕሮቴስታንቲዝም ስህተት ነው ብላችሁ ያላችሁትን ፕሮቴስታንቲዝም እኛ ራሳችን ፕሮቴስታንት ሆነን የምንቃወመው ነው። እሱ አቋም በእኛ ዘንድ የለም ማለት ነው። ስለዚህ መጽሐፍ ቅዱስ ultimate final infallible authority ያችን ነው፣ ሁሉን የሚገዛ። ከዛ ስር ግን subordinate ያደረጉ ስልጣኖች አሉ።
ሁሉንም እንደየቦታቸው እንጠቀማቸዋለን እኛ ማለት ነው። So በዚህ መልኩ ብንመለከተው አሪፍ ነው።
Thank you so much, thank you so much። አሪፍ እንትን ነው፣ አሪፍ ማጠቃለያ ነው። ስለዚህ ይህም መጽሐፍ አንብበን ኦርቶዶክስ እንደምንሆን በተደጋጋሚ እየተነገረን ነው። መጽሐፉ በተዋወቀበት ጊዜ ሁሉ፣ ይሄ ፕሮግራም በተዋወቀበት ጊዜ ሁሉ ተመሳሳይ ነገር እየደረሰን ይገኛል። So ግን እኔም የአውግስቲንን ሀሳብ እጋራለሁ። መጽሐፉን deep ባያችሁት ቁጥር፣ እንደውም ባነበባችሁት ቁጥርና ስለ የምናስተምረው ነገር፣ ይሰማል ድምጼ guys? ይሰማል ማለት ነው። እሺ ይሰማል። እሺ ይሰማል። Okay፣ እሺ። መጽሐፉ እንደው ስለሚወራው ነገር real የሆነው እንትን ኖሯችሁ፣ real የሆነው understanding ኖሯችሁ መጽሐፉን approach ካደረጋችሁት ኦርቶዶክስ አይደለም የምትሆኑት፣ ወደ ኦርቶዶክስ አይደለም ለመምጣት የምትሳቡት። እንደውም really ለ sola scriptura የሚቀርበው ነገር ይሄ ከሆነ፣ የሚቀርበው ሀሳብ ይሄ ከሆነ፣ በነገራችን ላይ ገና ስለሆነ ነው። አምስቱን sola ዎች ነው የያዘው ይህ መጽሐፍ። ኦገስቲን አሁን ካነሳው ጋር እያሰብኩ እየሳኩ ነበር። ክርስቶስ ብቻ የሚለው ላይ በጣም አንድ በጣም ያሳቀኝ የቀረበ ነገር even ክህነትን ይቃወማሉ። ክርስቶስ ብቻ ሲሉ ክህነትን ጭምር እየተቃወሙ ነው፣ ካህናት አያስፈልጉም ጭምር እያሉ ነው የሚል አይነት accusation እንኳን አለ ክርስቶስ ብቻ ላይ ራሱ ማለት ነውና የሚቀርቡት accusation ኖች ጭራሽ እንደውም ወደ ፕሮቴስታንቲዝም የሚያስጠጉ ሆነው አግኝቻቸዋል። Anyway ግን እንቀጥልና ደግሞ ምን እያላችሁ ነው? Really ይሄማ የምትሉት ነገር ስም ማጥፋት ነው እንዳይባል እንደው አንድ ነገር ደግሞ እንመልከት። ወደ ገጽ 47 እንምጣና መጽሐፍ ቅዱስ ብቻ፣ ይሄንን ልብ ብላችሁ ስሙኝ። ዳኒ እውነት ለሁሉ ካለ አሁን የምትጀምርልን አንተ ነህ። ዳኒ እውነት ለሁሉ መጽሐፍ ቅዱስ ብቻ የሚለውን ከገጽ 47 ጀምሮ ነው የማነበው። መጽሐፍ ቅዱስ ብቻ የሚለውን መመሪያ ራሳቸው ፕሮቴስታንቶቹ በተግባር ይከተሉታልን ይላል 1.4 በሚል ቁጥር ስር ማለት ነው። So መጽሐፍ ቅዱስ ብቻ የሚለውን መመሪያ ራሳቸው ፕሮቴስታንቶቹ በተግባር አይከተሉትም የሚለውን ነገር ሊያሳዩን ነው ዲያቆን ያደርጋል በዚህ በምታዩት መጽሐፍ ላይ ማለት ነው። Okay፣ እንደው መጽሐፉ ያላችሁ ሰዎች ይህንን ኦዲዮ እየሰማችሁ ራሱ ብትመለከቱት መልካም ነው አብራችሁን። Anyway ግን የፕሮቴስታንቶች የመጽሐፍ ቅዱስ አጠቃቀማቸው በተግባር ሲታይ ምን ይመስላል ይላሉ በዚህ ርዕስ ስር ማለት ነው። እንደሚሉት መጽሐፍ ቅዱስን ብቻ ከማንበብ ውጪ፣ you see አሁን መጽሐፍ ቅዱስ ብቻ የሚለውን ሀሳብ እንዴት እንትን እያደረጉት እንደሆነ ማለት ነው። እሺ፣ እንደሚሉት መጽሐፍ ቅዱስን ብቻ ከማንበብ ውጪ ሌላ ምንም ነገር አያደርጉምን ይላሉ። ለመጽሐፍ ቅዱስ ብቻ የሰጡትን አይነት ትርጉም እንግዲህ አሁን በደንብ መመልከት ነው። በስብሰባዎቻቸውስ መጽሐፍ ቅዱስን ብቻ አንብበው ነው የሚለያዩት ይላሉ። እየሰማችሁኝ ነው አይደል? እንደሚሉት መጽሐፍ ቅዱስን ብቻ ከማንበብ ውጪ ሌላ ምንም ነገር አያደርጉም? የመጀመሪያ ጥያቄ። እሺ፣ በስብሰባዎቻቸውስ መጽሐፍ ቅዱስን ብቻ አንብበው ነው የሚለያዩት? ሁለተኛ፣ መጽሐፍ ቅዱስን ማንበብ ብቻ በቂ ነው፣ ማንም ሰው ያለ አስተማሪና ላንብብ ሳልስቅ፣ ማንም ሰው ያለ አስተማሪና ተርጓሚ መረዳት ይችላል እንደሚሉት የሚያምኑ ከሆኑ፣ ማንም ሰው ያለ አስተማሪና ተርጓሚ መረዳት ይችላል እንደሚሉት የሚያምኑ ከሆኑ አስተምህሮቻቸውን የሚያብራሩ መጽሐፍትን ለምን ይጽፋሉ? ገጽ 47 ላይ አማኒ ከ47 ጀምሮ። Okay፣ እንደሚሉ መጽሐፍ ቅዱስን ማንበብ ብቻ በራሱ የመጽሐፍ ቅዱስን ሐሳብ ለመረዳት በቂ ከሆነ ለምን መጽሐፍ ቅዱስን ብቻ ማደል አይበቃቸውም? መጽሐፍ ቅዱስን ብቻ ለምን አያድሉም? እሺ፣ ሊያደርጉ የሚገባቸው መጽሐፍ ቅዱስን እያተሙ ማሰራጨት ወይም ደግሞ የታተመውን እየገዙ ማደል ብቻ ነበር እንጂ ማስተማር፣ ማብራራት፣ ማገዝ፣ ማጥናት የሚባሉ ነገሮች ከጫፋቸው መድረስ አልነበረባቸውም። መጽሐፍ ቅዱስ ብቻ የሚሉ ከሆነ፣ እሺ፣ መጽሐፍ ቅዱስ ብቻ የሚሉ ከሆነ ምን ማድረግ አልነበረባቸውም? መጽሐፍ ቅዱስን ብቻ እያተሙ ማሰራጨት እና የታተመውን እየገዙ ማደል ብቻ ነበር እንጂ ያለባቸው ማስተማር አይጠበቅባቸው። መጽሐፍ ቅዱስ ብቻ ካሉ እሺ፣ ማብራራት፣ ማገዝ፣ ማጥናት ከሚባሉ ነገሮች ውስጥ ከጫፋቸው መድረስ አልነበረባቸውም። ምክንያቱም ከመጽሐፍ ቅዱስ ውጭ ሌላ ምንም ነገር አያስፈልግም ይላሉ። ከመጽሐፍ ቅዱስ ውጭ ሌላ ምንም ነገር አያስፈልግም ይላሉና። እሺ ታዲያ የሚያስፈልገው አሉ መጽሐፍ ቅዱስ ብቻ ከሆነ የሚያዘጋጇቸው ብዙ የሆኑ የመጽሐፍ ቅዱስ ጥናት መጽሐፍቶች፣ የመጽሐፍ ቅዱስ ጥናት ሴሚናሮችና ስብከቶች፣ ስልጠናዎች ለምን አስፈለጓቸው? በራሪ ወረቀቶችንና ሌሎች ማገዣ መጽሐፍ መጣጥፎችንስ ለምን እያዘጋጁ ያሰራጫሉ? ለምንስ መጽሐፍ ቅዱስን ይሰብካሉ? ለምን መጽሐፍ ቅዱስን ለሕዝቡ አንብበው ብቻ ዝም አይሉም? እንግዲህ የዚህን እንቅስቃሴ ጀማሪ ብለው እየተናገሩት ያሉትን አንዱን ሰው ብቻ ማየት እኮ ነው፣ ማለት የሉተርን ስራዎች ማየት እኮ ነው። በጣም ብዙ sermon ኦችን ያደረገ ሰው ነው። Okay፣ መጽሐፍ ቅዱስ ብቻ ምን አይደለም የሚለውን ለማየት ሉተር ምን አደረገ፣ መጽሐፍ ቅዱስ ብቻ እያለ ምን አደረገ የሚለውን ማየት ብቻ እንኳን በቂ ነው፣ ይሄን ሙግት ላለማንሳት ማለት ነው። Okay፣ ስለዚህ እንግዲህ መጽሐፍ ቅዱስ ብቻን የምትሞግቱን ኦርቶዶክስ ወገኖች ራሱ፣ መጽሐፍ ቅዱስ ብቻ ልክ አይደለም ብላችሁ የምትሞግቱን ወገኖች እንደዚህ መሞገት የለባችሁም። ከዚህ መጽሐፍ እንዴት መሞገት እንደሌለባችሁ ትማራላችሁ ብዬ አስባለሁ። Okay እሺ፣ ለምን በራሪ ወረቀቶች ምናምን ማገዣ መጣጥፎችን እያዘጋጁ ለምን ያሰራጫሉ ይላል። ለምንስ መጽሐፍ ቅዱስን ይሰብካሉ? ለምንስ መጽሐፍ ቅዱስን ለሕዝቡ አንብበው ብቻ ዝም አይሉም? መጽሐፍ ቅዱስን ቃል በቃል ከማንበብ ውጪ ያለ ማንኛውም ማብራሪያ ትርጓሜ እንጂ ራሱ የመጽሐፍ ቅዱስ ቃል አይደለምና ይሉና በዚያ ያቆሙ። ለአብነት ያህል ይላሉ፣ በፕሮቴስታንቶች ተጽፈው ከሚታተሙና ከሚሰራጩ ብዙ የመጽሐፍ ቅዱስ ማብራሪያ መጽሐፍቶቻቸው መካከል ጥቂቶቹ ብቻ ለማሳያ ከዚህ በታች ቀርበዋል በማለት የመጽሐፍ ቅዱስ ማብራሪያዎችን ፎቶ ይለጥፈዋል። Bible Study Guide for Beginners የሚል ብራያን ጉጋስ የተባለ ሰው የጻፈውን፣ ይህን አላውቀውም። The Reformation Heritage የሚል KJV Study Bible ን አስቀምጠዋል። Okay፣ ቀጥሎ ደግሞ ሌላ አንድ Complete Literary Guide to Bible የሚል አስቀምጠዋል። Traditional Protestantism: The Solas of Reformation የቴሪ ጆንሰንን አስቀምጠዋል። Sola Scriptura: The Protestant Position on Bible፣ በጣም የምወደው መጽሐፍ አስቀምጠውታል። What is the Reformed Church የሚለውን አስቀምጠዋል። እና ብቻ እንደዚህ አድርገው በጣም በጣም በቃ ብዙ እንትኖችን ማብራሪያዎችን ፎቶ አንስተው ፎቶ ለጥፈዋል። ፎቶዎቻቸውን ለጥፈዋል። Okay፣ እስካሁን ድረስ በደንብ ሰምታችሁኛል ብዬ አስባለሁ። ከዛ በኋላ እንዲህ ይላሉ። Idea ው አንድ አይነት ስለሆነ article ኡ ልጨርስላችሁ። ይህን የመሰሉ መጽሐፍ ቅዱስና ስለ እምነታቸው ለማስረዳት የተጻፉ በጣም ብዙ የሆኑ መጽሐፍት በየመጽሐፍት መደብሮቻቸውና ቸርቾቻቸው ሞልተዋል። ታዲያ መጽሐፍ ቅዱስ ብቻ በሚለው እምነታቸውና ትምህርታቸው ከልባቸው የሚያምኑበት ከሆነ ይህን የመሰለ የመጽሐፍ ጋጋታ ለምን አስፈለገ? Okay ብለው ይጠይቃሉ ማለት ነው። እንግዲህ ከዚህ በኋላ ግን የማነበውን ልብ ብላችሁ ስሙኝ። ፕሮቴስታንቶች ይህን ሁሉ ተጨማሪ ጥረት የሚያደርጉት፣ review የምታደርጉት እንትን ስለምናደርጋችሁ በኋላ ይሄን መንካት አለባቸው ብዬ ካሰብኩ ወደዛ መልሳችኋለሁ ወደ single article። ግን ይህን ስሙኝ። ፕሮቴስታንቶች ይህን ሁሉ ተጨማሪ ጥረት የሚያደርጉት ይላሉ ሰው መጽሐፍ ቅዱስን በማንበብ ብቻ ወደ አንድ አይነት አረዳድና አተረጓጎም እንደማይደርስ ስላወቁ ነው። Okay፣ ባለፈው ዴቭ ሰርቷል በዚህ ላይ ቪዲዮ እና ሙሉን አላነበብከውም የሚሉ ወገኖች ነበሩ። ሙሉን ስላላነበብከው ነው ይሄን የሰራሁ የሚሉ ወገኖች ነበሩ። ለማንኛውም ሙሉ እንዲህ ነው። ፕሮቴስታንቶች ይህን ሁሉ ተጨማሪ ጥረት የሚያደርጉት ሰው መጽሐፍ ቅዱስን በማንበብ ብቻ ወደ አንድ አረዳድና አተረጓጎም እንደማይደርስ ስላወቁ አይደለምን ይላሉ። ስለዚህ እያንዳንዱ የፕሮቴስታንት ቡድን denomination በእርሱ ስር ያሉትን ሰዎች ያን የእርሱን አይነት አተረጓጎምና አረዳድ አስተምህሮና እምነት ይይዙለት ዘንድ የራሱን ትርጓሜ የመጽሐፍ ቅዱስ ጥናትና መሰል መጽሐፍትና መጣጥፎችን ይጽፋሉ፣ ያስተምራሉ። Okay። ስለዚህ እንግዲህ ያለማንም እርዳታና መጽሐፍ ቅዱስን ማንበብ ብቻውን ያ ቡድን የያዘውን እምነት እንዲያምኑና የዚያን ቡድን አተረጓጎም ላይ እንዲደርሱ የሚያደርግ ቢሆን ኖሮ መጽሐፍ ቅዱስን ማስተማር ማስጠናት ለምን አስፈለጋቸው? ሌላው የፕሮቴስታንት ቡድንም እንዲሁ በውስጡ ያሉትን ሰዎች መጽሐፍ ቅዱስን እሱ በተረዳበት መንገድ ካላስተማራቸው ቃሉን በማንበብ ብቻ ወደሚያራምደው አይነት አስተምሮና እምነት እንደማይመጡ ስለሚያውቅ የራሱን አረዳድ በእነዚያ ሰዎች ላይ ለማስረጽ ይችል ዘንድ የመጽሐፍ ቅዱስን ቃል በራሱ መንገድ ይተረጉምላቸዋል እያሉ ያስቀምጣሉ ማለት ነው። ስለዚህ እናንተም ስለምትተረጉሙ፣ ይህች የመጨረሻው አንቀጽ እንዲህ ናት። ስለ መጽሐፍ ቅዱስ አጠናን እና ስለተለያዩ ነገር ሃይማኖታዊ ጉዳዮች ብዙ መጽሐፍትና ማስተማሪያ ነገሮችን የሚያዘጋጁት ለዚህ ነው። ስለዚህ እነሱም ይተረጉማሉ ማለት ነው። ይተረጉማሉ። ግን መጽሐፍ ቅዱስ ብቻ ካሉ ምንድን ነው point ኡ? መተርጎም አያስፈልጋቸውም ነበር። እነዚህ ሁሉ መተርጎሚያዎች አያስፈልጓቸውም ነበር። ግን አንድ ሰው መጽሐፍ ቅዱስን ብቻ አንብቦ ወደ እነሱ መረዳት እንደማይደርስ ስለሚያውቁ ነው እነዚህን ያዘጋጁት።
Okay፣ ስለዚህ ለምን አስፈለገ ይሄ? ዝም ብለው መጽሐፍቱን እየገዙ መጽሐፍ ቅዱስን እያሳተሙ ማሰራጨት እንጂ መስበክ፣ ማስተማር፣ መተርጎም የሚባል ነገር አያስፈልግም ነበረ። መጽሐፍ ቅዱስ ብቻ ብለው ቢያምኑ ኖሮ፣ ስለማያምኑበት ነው እነሱም ከልባቸው እነሱም በተግባር ስለማይከተሉት ነው። ስለዚህ እነሱ ይተረጉማሉ ይላሉ። ዳኒ ምን ትላለህ?
ቃሌ አሁን እንደው ለዚህ መልስ መስጠት የሚያስፈልጋል? በጌታ ስም እርግጠኛ ነኝ እዚህ ቲክቶክ ላይ ያሉት ወንድሞቻችን እንደዚህ አይነት ሙግት አያቀርቡም፣ በጭራሽ አያቀርቡም። የ tradition ኦቹ authority ምን ያህል ነው ወዘተረፈ፣ የትርጓሜ ትክክለኛነት ምናምን በሚል ላይ debate ይደረጋል እንጂ መጽሐፍ ቅዱስ ብቻ ማለት ሌሎች መጽሐፍት አያስፈልጉም ወይ ትርጓሜ አያስፈልግም ማለት ነው። ስለዚህ ለምን ሌሎች መጽሐፍትን ትጠቀማላችሁ የሚል ጥያቄ አያነሱም። በእርግጠኝነት ከዚህ የተሻለ እውቀት ነው ያላቸው። በእርግጥ ከዚህ በፊት የነበሩ አንዳንድ ሰዎች እንደዚህ አይነት ተመሳሳይ ነገር ሲናገሩ ሰምተናል። ያው እንደዚህ አይነት ተመሳሳይ ሙግት ያቀርቡ ነበረ። ግን ከቅርብ ጊዜ ወዲህ ትክክለኛውን የ sola scriptura ትርጓሜ ስለተረዱ እዚህ ያሉት ወንድሞቻችን ራሳቸው ይሄ አሁን ዲያቆኑ የተናገሩት ነገር ልክ እንዳልሆነ በደንብ ያውቃሉ፣ አሳምረው ያውቃሉ። እና ይሄ በእውነቱ ከሆነ ለመልስ የሚመጥን አይደለም። ቃሌ እንደው እኔ ቢያልፈኝ ደስ ይለኛል። Sola scriptura ማለት መጽሐፍ ቅዱስ ብቻ ማለት ለሕይወት መመሪያና ለአስተምህሮ መጽሐፍ ቅዱስ የበላይ ባለስልጣን ነው ማለት ነው። Okay፣ ሌሎች tradition ኦች አያስፈልጉም አይደለም፣ ወይንም ደግሞ ትርጓሜ አያስፈልግም አይደለም፣ ወይ ሌሎች ነገሮች አያስፈልጉም አይደለም፣ የማስተማሪያ መጽሐፍት አያስፈልጉም አይደለም። አብሮ ተሰብስቦ መጽሐፍ ቅዱስን ማጥናት፣ የአንዱ የተረዳውን ለሌላው መናገር፣ በጽሁፍ ማቅረብ፣ commentary ዎች፣ እነዚህ ሁሉ ነገሮች አያስፈልጉም ማለት አይደለም። Okay፣ ultimate source ኡ የክርስቲያናዊ ሕይወት መመሪያ እንደዚሁም ደግሞ የክርስቲያናዊ አስተምህሮ ultimate የሆነው ምንጭ መጽሐፍ ቅዱስ ነው። ሁሉም ነገር ዞሮ ዞሮ ከመጽሐፍ ቅዱስ ጋር መስማማት አለበት የሚል ነው። ስለዚህ ይሄ ነው ትክክለኛው የ sola scriptura ትርጓሜ። እነ ማርቲን ሉተርም እኮ የቤተ ክርስቲያን አባቶችን ይጠቅሱ ነበር፣ እነ ኦገስቲንን ይጠቅሱ ነበር። Sola scriptura ካሉ በኋላ ብዙ የማስተማሪያ መጽሐፍቶችን አዘጋጅተዋል። ለምን? ትርጓሜው እነዚህን ነገሮች የሚከለክል ስላልሆነ። እና ዲያቆኑ በእውነት ይሄን ሁሉ ገጽ አባክነው እንደዚህ በእውነት ደክመው እንዲህ ደግሞ ምንም ጥቅም የሌለው፣ በእውነት ምንም ጥቅም የሌለው ሙግት ማቅረባቸው በጣም የሚያሳዝን ነገር ነው። አንዳንድ ጊዜ ሙስሊሞች ምን ያደርጋሉ መሰላችሁ? ሙሉ መጽሐፍ ይጽፋሉ። ኢየሱስ ሰው ነው የሚል ማለት ነው። ሙሉ መጽሐፍ ኢየሱስ ሰው መሆኑን የሚያሳይ የመጽሐፍ ቅዱስ ጥቅሶችን ከመጽሐፍ ቅዱስ ሰብስበው አንድ ላይ አጠራቅመው ሰው ነው ኢየሱስ፣ ኢየሱስ ሰው አይደለም ብለን ነው የምናምነው እኛ። መልሳችን ኢየሱስ ሰው ብቻ ሳይሆን አምላክም ነው። ሰው መሆኑንስ እናምናለን። Okay፣ ብክነት ነው እንግዲህ ይሄ፣ ክርስቲያኖች የማይሉትን ነገር መልሶ against እነርሱ አድርጎ መሞገት ይሄ ብክነት ነው የሚሆነው። ልክ እንደዚህ አይነት የባከነ ሙግት ነው እዚህ ጋር የሚታየኝ። እነዚህ ሁሉ መጽሐፍት እንደሚያስፈልጉ እናውቃለን። By definition sola scriptura እነዚህን ነገሮች አይከለክልም። ስለዚህ እነዚህን ሁሉ መጽሐፍት መዘርዘር ልክ እንደ ሙስሊሞቹ እንደሚደክሙት አይነት የባከነ አይነት ሙግት ነውና ፍየል ወዲህ ቅዝምዝም ወዲያ የሚባለው አይነት ማለት ነው። So ዲያቆኑ የራሳቸውንም ጉልበት ነው ያባከኑት፣ resource ነው ያባከኑት፣ የአንባቢያኖቻቸውን ጊዜና ገንዘብ ነው ያባከኑት። ብክነት ነው፣ ከንቱ ሙግት ነው guys። እና ይሄ ደግሞ ከንቱ ሙግት መሆኑን እዚህ ቲክቶክ ላይ ያሉት ወንድሞቻችን ራሳቸው ያውቃሉ። ከዚህ ሻል ያለ ሙግት ሲያቀርቡ እየሰማናቸው ስለሆነ ማለት ነው። እንደው ቃሌ ብዙ ተናገርኩኝ፣ የሚመጥንም አይደለም ለመልስ። እንደው በቃ አንብበ አንተ አንብበ ከጨረስክ በኋላ አንድ ላይ ስቀን ተዝናንተን ብናልፈው የተሻለ ነበር። መልስ መስጠታችን ራሱ ብክነት ነው guys።
ወድጀዋለሁ። Thank you ዳኒ። እዚህ ላይ የሚለው ነገር ያለው ሰው ካለ ይበልና አንድ article አነባለሁ። ከዚህ በታች አንድ article አለ፣ እሱን አነባለሁ። ማለት የሚፈልገው ያለው ሰው ካለ ይበል። ዳኒ ሞራሌን መታው ዳኒ፣ ይህ መልስ አያስፈልገውም። እሺ ይቀጥል።
ብዙውን ጊዜ like አይተህ ከሆነ trend ኡን sola scriptura የሚለውን አቋም ይዘን ስንቆም ብዙውን ጊዜ የሚመለሰው ምላሽ አይተህ ከሆነ እንደዚህ አይነት ምላሾች ናቸው። ወይም ደግሞ ይሄ ከ sola scriptura ጋር ፍጹም የማይገናኝ ሌላ አመለካከት ላይ ሄዶ ለዛ አመለካከት ምላሽ የሚሰጥ ወይም sola scriptura ን በራሳቸው understanding ይረዱትና ከዛ በኋላ ለሱ ምላሽ መስጠት ላይ ነው ብዙን ጊዜ የሚያባክኑት apologist ኦች በዛ direction ያሉት ማለት ነው። የሚገርም ነገር ራሷ የቤተ ክርስቲያኒቱ አባላቶች ወይም ደግሞ ይሄ ጸሐፊው ራሱ፣ ሙሉ መጽሐፉን ገና አንብቤ አልጨረስኩም፣ ግን የተሰጠችኝ ናችን part one አማን የላክልኝን ያነበብኩ ራሱ የሚጠቀመው እኮ some እንትን የሆነ lukewarm የሆነ ወይም ደግሞ ይሄ ደብዘዝ ያለ sola scriptura form ነው። ያ ማለት ቅዱሳት መጽሐፍት እናንተ እንዲህ ብላችሁ እንዲህ ትላላችሁ፣ እንዲህ ትላላችሁ፣ ነገር ግን ከቅዱሳት መጽሐፍት ይህንን ከወሰድን እንዲህ ደግሞ ወስደን ከመጽሐፍ ቅዱስ እንዲህ እንተረጉማለን የሚለው አመለካከት ራሱ ያ way of apologetics ራሱ sola scriptura ላይ በጣም የምንጠቀመው ነው። ወይም ደግሞ የ sola scriptura አማኞች የምንጠቀመው አይነት form of እንትን ነው፣ ምላሽ ነው። ሰው የሆነ አቋም ይዞ ሲመጣ ምላሽ የምንሰጠው እዚህ ጋር ትክክል አይደለህም፣ እዚህ ጋር ትክክለኛው አስተምሮ ይህ ነው ብለን ስናስቀምጥ የምናስቀምጠው ከምን አንጻር ነው? ቅዱሳት መጽሐፍት ክፍሎችን እየጠቀስን አስተምሮችን እየጠቀስን ይሄውና እንዲህ ይላል መጽሐፉ እያልን ነው። እና ሰውየው የሚያደርገው ያውን ራሱ sola scriptura የሆነ not exactly yet ግን የሆነ some form of sola scriptura ን እየተጠቀመ ነው የራሱ ያሰበውን sola scriptura እየተቃረነ ያለው። ግን sola scriptura እንዳልነው ዳኒ እንዳለው ብዙ ማለት አይጠበቅብኝም፣ ያላልነውን ነው እየተባለ ያለው። ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 2 ምዕራፍ 3 ቁጥር 15 እና 16 አካባቢ ላይ ያለውን ክፍል ወስደን መጽሐፍ ሁሉ የእግዚአብሔር እስትንፋስ የሚለውን ያንን ክፍል ወስዳችሁ መጽሐፍ ቅዱስ ብቻ ነው የሚል አቋም የለም፣ እዚህ ላይ አይገልጥም ይላል እና ከመጽሐፍ ቅዱስ ሌላ ምንጭ ሊኖር አይችልም ወይም ሌላ የእግዚአብሔር ቃል ሊነገርበት የሚችል ነገር ወይም የእግዚአብሔር ቃል ያለበት ነገር ልናገኝ አንችልም ትላላችሁ ብሎ ያስቀምጣል። Nowhere do we say that። ከመጀመሪያዎቹ ከ reformer ኦቹ ጀምሮ እንደዛ ያለ የለም። ቅድም በደንብ አድርጎ ኦገስቲን እንዳስቀመጠው ይሄ ጉዳይ የ authority ጉዳይ ወይም ደግሞ which one has higher authority ወይም ደግሞ የትኛው የበለጠ ስልጣን አለው፣ የትኛው ተሰሚነቱ ከሌላኛው ይበልጣል የሚል አቋም እንጂ የምን አቋም አይደለም፣ የምንጭ ብዛት ወይም ደግሞ ከዚህኛው እምነትን ልናገኝ አንችልም፣ የእምነት አቋምን ወይም ደግሞ አስተምሮን ከዚህ ልንረዳ አንችልም የሚል ነገር አይደለም። እንደውም አሁን ማታ አካባቢ ላይ በለቀኩት ቪዲዮ ላይ ማየት ትችላላችሁ። ስምንት አይነት ትውፊት አለ ብለን ደርድረን ሰባቱንም እንቀበላለን። ሰባቱን የምንቀበለው ከእግዚአብሔር ቃል ጋር ስለሚስማሙ ነው ብለን ወይም ደግሞ አንደኛው ራሱ የእግዚአብሔር ቃል ራሱ ነው። ግን ከዛ በኋላ ያሉት በሙሉ ከቅዱሳት መጻሕፍት ጋር የሚስማማ ባህሪ ስላላቸው ነው፣ የሚስማማ አቋም ስላላቸው ነው እንጂ ፍጹም የሆነ በቃ sola scriptura ስንል የሆነ ትውፊትን አሽቀንጥረን የጣልን አድርገን ብዙን ጊዜ የሚወሰደው ነገር መቆም አለበት። ይሄ ፍጹም የማይገልጥ ስለሆነ ማለት sola scriptura ን የሚገልጥ አይነት አቋም አይደለም፣ ወይም ደግሞ አገላለጽ አይደለም። የማንቀበላቸውንም ትውፊቶች አሁን እኛ ትውፊቶችንም እኮ በቦታቸው እንቀበላለን ስንል ወዲያው የሚያነሱት ምንድን ነው? እሺ እንትን ቅዱስ ኢሬኔስ እንደዚህ ብለዋል፣ ኦገስቲን እንደዚህ ብለዋል፣ እንትና እንደዚህ ብለዋል፣ ለምን አልተቀበላችሁም ታዲያ የሚለው ጋር ስንሄድ የስምንተኛ tradition አይነት ጋር ነው ሄዶ ቁጭ የሚለው። እሱም እንደ ቅዱሳት መጽሐፍት አልተቀመጠም። አንዳንዶቹ እንደውም ይባስ ብሎ ተቃራኒ ናቸው፣ ከቅዱሳት መጽሐፍት ጋር ሄደው የሚጋጩ ናቸው። ራሱ ኦገስቲን እንዳለውም በጣም እሱን እንጠቅሳለን sola scriptura ላይ ስንሆን ራሱ የቤተክርስቲያን አባቶች ራሱ ስህተት ሊሰሩ ይችላሉ። መፈተሽ አለባቸው፣ መታረም አለባቸው። Like ታይተው እንደ እግዚአብሔር ቃል የሆኑትን ነው እንጂ የምንቀበለው፣ አባቶች ስለሆኑ ብቻ ወይም ከኛ የተሻለ እውቀት ስላላቸው ብቻ የመሳሳት chance ኣቸውን አሽቀንጥረን መጣል የለብንም፣ ወይም ደግሞ መርሳት የለብንም። ያንን እኔ በጣም ቅዱስ ኢሬኔስን ስለምወደው ፍጹም ሊስት አይችልም ማለት አይደለም። የተሳሳታቸው አመለካከቶች አሉት እሱ የተናገራቸው፣ እኔ የማልቀበላቸው ማለት ተሳስቷል ብዬ የማምንባቸው፣ ግን እንደዛ ብዬ የማስቀምጠው እኔ ኤፍሬም ከበደ ከኢሬኔስ የተሻለ ሆኜ ወይ ደግሞ እሱን judge ለማድረግ ምናምን ብዬ አይደለም። ቅዱሳት መጽሐፍትን ነው ይዤ ቅዱሳት መጽሐፍት ጋር የሆነ የሚቃረን የሆነ አመለካከት ነው ይሄ ብዬ የምናገር፣ ወይም ደግሞ at least ቅዱሳት መጽሐፍትን በስነ ስርዓት represent አልተደረጉም ብለን መናገር እንችላለን። ከአባቶችም ደግሞ እየጠቀሱ እንደዚህ እንደዚህ ብለዋል፣ አባቶች ተጠቅመዋል፣ tradition ን ተጠቅመው፣ ቅድም ማን እንደነበረ እንጃ፣ maybe አኬ መሰለኝ ያለው፣ tradition ን ተጠቅመው እነ ኢሬኔስ እነ ተርቱሊያን እኮ ምላሽ ሲሰጡ እናያለን ለግኖስቲኮች። Yes፣ እሱን ይወስዱና ይታያቸዋል፣ tradition አለን ዛሬም በንጽህና ተጠብቆ ምናምን የሚል አይነት አቋሞችን ሰዎች ሲይዙ አንዳንድ ጊዜ እናያለን። ነገር ግን እንደዛ አይነት situation ላይ ራሱ እነ ኢሬኔስ ለምንድን ነው tradition የሚጠቀሙት፣ በምን context ነው የሚለውን ማየት በደንብ በደንብ ይኖርብናል ብዬ አስባለሁ። እስኪ more ምለው ካለ በኋላ ላይ እድል ሲሰጠኝ እመልሳለሁ። ግን እዚህ ጋር ይብቃኝ።
እሺ ኤፊ፣ bless you። አማን, you are excused። አማን እንዳለ ተባረክ፣ እግዚአብሔር ይባርክ።
ቃልዬ አንድ ነገር ልበል።
Okay፣ እሺ ቀጥል።
ይሄ መጽሐፍ ማንን address እንዳደረገ ማወቅ ይከብዳል። ምናልባት ቲክቶክ ላይ ያሉ ሰዎችን የሆኑ ታች ያሉትን ሰዎችን፣ Sola Scriptura ያሉት እንግዲህ የቤተክርስቲያን reformer ኦች ናቸው። እንደ አንድ የቤተክርስቲያን አዋቂ ያንን address ማድረግ ነበረበት ብዬ አስባለሁኝ። ግን ያንን miss አድርጓል መጽሐፉ። Thank you ይህንም ስላነሳ። እኔ እንደውም በውስጥ ልጽፍ ነበረ መጽሐፉን ገዝታችሁ ላኩልኝ ለማለት፣ በአጭሩ ቀጨኸው፣ ወጪንም ቀንሰሃል ነው። ዞሮ ዞሮ ያው ሁላችንም እንደምናውቀው ዳኒም ቅድም ብሏል። በአሁኑ ሰዓት ቲክቶክ platform ላይ ያሉት ሰዎች ራሳቸው በዛ መልኩ debate አያደርጉም ብዬ አምናለሁኝ። ከዚህ የተሻለ እንትን ይኖረዋል ብዬ አስባለሁኝ። ለማንኛውም እኛ Sola Scriptura ስንል መጽሐፍ ቅዱስ divine origin አለው ነው። እንደሱ divine origin ያለ ሌላ የለም። Infallible inspiration የሆነ መጽሐፍ የለም ነው። ስለዚህ በዚሁ ሀሳቤን ብሰጥ ደስ ይለኛል። አመሰግናለሁ።
Thank you, thank you። አማኒ ነጋልኝ አለ ካረል አንድ ቁጥር ስጽፍ አይቻለሁ።
አዎ ቃልዬ፣ የተወሰነ ለማለት የፈለኩት ምንድን ነው፣ ያው ወንድሞችም ጥሩ ሀሳቡን አንስተውታል። እንደተባለው ነው፣ ያው misunderstand ከማድረግ፣ Sola Scriptura ን በትክክል ካለመረዳት የሚነሱ argument ኦችን ነው ያቀረበልን። Almost በመጀመሪያው መጽሐፍም ላይ በጣም ይህንን የመሳሰሉ ድኩም ነጥቦችን አንስቶ ነበረ፣ በተለይ መግቢያው ላይ የተወሰነ ካነበብኩትና so እዚህም ጋር ያደረገው ነገር ምንድን ነው? ትርጉም ካለ ትርጉምን ከመጽሐፍ ቅዱሱ እኩል አድርጎ የማስቀመጥ ሙከራና እንዲሁ የማምታታት አይነት አካሄድ ነው የምናየው። ትርጉም ስንል እኮ ሌላ ነገር አይደለም። ትርጉም ማለት ቃሉ በትክክል ያለው ምንድን ነው የሚለውን ለመረዳት የሚደረግ ሙከራ ነው። ያ ለዛ ደግሞ የምንጠቀማቸው የትኛዎቹም reference ኦች በራሳቸው infallible ናቸው ብለን አናምንም። ለዚህ ደግሞ በደንብ እናጠናለን ማለት ነው። አባቶችን እናመሳክራለን፣ እውነት ነው። አባቶችን ብቻ ሳይሆን scholar ኦችን እናያለን። Hermeneutics ተከትለን ደግሞ በትክክለኛ አውዱ የእግዚአብሔርን ቃል ለመረዳት እንሞክራለን። ይህንን ስንላቸው ኦ ስለዚህ እናንተ ትርጉም ነው infallible የሚል አይነት argument ያነሱ ነበር በፊት። አሁን ላይ ያንሱ ያንሱ ባላቅም፣ ነገር ግን እያልን ያለነው ምንድን ነው? ቃሉ በትክክል የሚለውን ሀሳብ ይናገር። ይሄ authoritative የሆነ የመጨረሻ ስልጣን ያለው የእግዚአብሔር ቃል በትክክል ሊያስተላልፍልን የፈለገውን መልእክት እንረዳ ማለት ነው። ትርጉም ሌላ ነገር የለውም። ስለዚህ map አለ። Map ኡን አንብቦ map ኡ በሚለው አቅጣጫ ለመሄድ የሚደረግ ሙከራ Okay, map ኡን ለማንበብና ለመረዳት የሚደረገው ሙከራ ከ map ኡ እኩል ነው እያላችሁ ነው ማለት ነው የሚል አይነት argument ማንሳት በጣም ድኩም ነው። ዳንም እንዳለው እና እንደዚህ አይነት ነጥብ ነው የሚያነሳው እና እንዲሁ እኔ የማምታታት አይነት አካሄድ ብዬ ነው የምረዳው። በትክክል ሀሳቡን የሚረዱ ሰዎች ወይም እየተናገርን ያለነውን ነገር የተረዱ ያሉ ሰዎች በትክክል ይረዱታል ብዬ አስባለሁ። ስለዚህ ትርጉም ማለት ሌላ ነገር ሳይሆን ቃሉ ያለውን ማስባል ማለት ነው እና ለዛ እውነት ደግሞ መገዛት ማለት ነው። ከዛ ውጭ ሌላ ባለስልጣን እንደሌለ የምናሳይበት መንገድ ነው እንጂ ሌላ ተርጓሚ እኩል የሆነ ከቃሉ እኩል የሆነ ባለስልጣን የምናስቀምጥበት አይነት አካሄድ አይደለም ለማለት ነው። ተባረክ ቃል።
Thank you ወንድም አለም። እዚህ ላይ of course ዳኒ እንዳለው ነው፣ ብዙ ነገር ማለት ራሱ አያስፈልግም። ምክንያቱም መጽሐፍ ቅዱስ ብቻን ይሰማል guys፣ ማውራው ይሰማል መሰለኝ። Okay፣ እሺ።
ይሰማል።
እሺ፣ መጽሐፍ ቅዱስ ብቻ የሚለውን ሀሳብ ትርጉም ያለመረዳት ትልቅ point አለ። የመጀመሪያው ነገር መጽሐፍ ቅዱስ ብቻን በተደጋጋሚ ይህን የምናነሳበት ምክንያት ምንድን ነው? መጽሐፍ ቅዱስ ብቻን ትርጉሙን ስላልተረዱት ነው የምንልበት ምክንያት ምንድን ነው? ለእያንዳንዱ ለሚነሳ ጥያቄ እንደዛ እያለ መመለስ አለብን ወይ? አይ፣ ለእያንዳንዱ ለሚነሳ ጥያቄ ትርጉሙን አልተረዳችሁትም እያለ መመለስ የለብንም። Okay, so ምንድን ነው ግን የሚነሱት ጥያቄዎች ግን ዋናውን ነገር address ካላደረጉ really ትክክለኛውን ነገር አይደለም address እያደረጉ ያሉት ማለት ነው። So ያ በጣም መታወቅ ያለበት ነገር ነው። ለዛ ነው ዳኒ ፍየል ወዲህ ቅዝምዝም ወዲያ ያለው። እና address የሚደረጉ በዛ ጥያቄ address የሚደረጉ issue ዎች sola scriptura ን የተመለከቱ issue ዎች መሆን አለባቸው። መጽሐፍ ቅዱስ ብቻ ነው እኛ የምንፈልገው እንጂ ሌላ ነገር አያስፈልገንም የሚሉ ሰዎች የ sola scriptura አማኞች አይደሉም። ይሄ ጥያቄ ሊቀርብ የሚገባው ለ nuda scriptura ወይ ደግሞ solo scriptura ተብሎ ለሚጠራው ምልከታ ነው። በነገራችን ላይ ስለዚህ ምልከታ ትንሽ ነገር historically ልበል። ይሄ ምልከታ መጀመሪያውኑ reformers በነበሩበት በነ ሉተር ዘመን ጭምር የነበረ ምልከታ ነው። ለምሳሌ አናባፕቲስቶች እንደዛ ነው እንትን የሚያደርጉት። በቅርቡ አንድ ጥያቄ ነበረ። መሰረተ ክርስቶስ፣ እኔ መሰረተ ክርስቶስ ነኝ። መሰረተ ክርስቶስ አናባፕቲስት ናት እና አናባፕቲስቶች በጥምቀት ምክንያት ሉተር እንትን አድርጓቸዋል ምናምን የሚባል አይነት ሀሳብ ማለት ነው። Historical የሆነውን context ምንም ያላገናዘበ አይነት ጥያቄ ነው። እንዲህ አይነት ጥያቄዎች የህፃናት ጥምቀትን የማይቀበሉ አብያተ ክርስቲያናት ሁሉ የአናባፕቲስትን ወይ ደግሞ ሉተር rebuke ያደረጋቸውን፣ criticize ያደረጋቸውን ያንን society እንትን የማድረግ ነገር ማለት ነው። እንደሚወክሉ ለማሳየት የመሞከር ነገር ማለት ነው። Point ኡ እሱ አይደለም። በመጀመሪያ ደረጃ በዛ ሰዓት የነበሩ አናባፕቲስቶች ከጥምቀት አንጻር ብቻ ሳይሆን ከዚህ ከ state ና ከ church ግንኙነት ትናንት አውግስቲን በደንብ ሲለው ነበር። Even በ military ላይ አይሳተፉም እና pure የሆነ church ይፈልጉ ነበረ። Pure የሆነ church ይፈልጉ ነበር እና ያ pure የሆነ church ፍለጋቸው ግን በእውቀት አልነበረም። አንዳንዶቹ ነገሮች በጣም violent ነበሩ። ከዛ በኋላ ደግሞ ይሄ በ reformer side ደግሞ የነበረው ነገር ነበረ። So በሁለቱ መካከል ኃይለኛ የሆነ እንትን ነበር፣ የርዕዮተ ዓለም ልዩነት ነበረ። So በዛ ምክንያት እንግዲህ ትልቅ እንትን ሲመጣ እና devastating የሆነ እንትን ውጤትም ሲመጣ እንመለከታለን። የነ ቤልታዛርን እንትን ስንመለከት ማለት ነው፣ አሟሟትም ስንመለከት ማለት ነው። So በመካከል ያሉ ሰፊ ነገሮች ነበሩ በአናባፕቲስቶች እና በ reformer። So አናባፕቲስቶች በዛ ዘመን የነበሩ አናባፕቲስቶች፣ even አሁንም Anabaptist society አለ guys። አሁን ያለው የ Anabaptist society እንደ traditional Anabaptist አይደለም፣ ወይ ደግሞ በዛ ዘመን እንደነበሩት Anabaptist society አይደለም። እንኳን አሁን ያሉት ይሄ የህፃናት ጥምቀት የማይቀበሉ ቸርቾች ቀርቶ Anabaptist ነን የሚለው society ራሱ እንደዛ ዘመኑ Anabaptist አይደለም። ለምንድን ነው ይሄን እያነሳ ያለው ካላችሁኝ፣ እነዛ አናባፕቲስቶች sola scriptura ን የመቀበል እንትን አልነበራቸውም፣ የመቀበል tendency አልነበራቸውም። አንዱ ከ reformer ኦቹ ጋር የሚያጋጫቸው ነገርም ይሄ ነበር። Okay, reformer ኦቹን አንድ criticize የሚያደርጉበት መንገድም ይሄ ነው፣ ምክንያትም ይሄ ነበር። ማቲው ባሬት God's Word Alone የሚለው መጽሐፉ ላይ ይሄን አስቀምጦታል። So እነዛ አናባፕቲስቶች የሚያደርጉት የነበረው ምንድን ነው? Even reformers እነ ሉተር ራሳቸው ካቶሊክን በሚቃወሙበት ወጥመድ ወድቀዋል።
የሚል አይነት አመጣጥ ነበራቸው። ካቶሊኮች የሚቃወሙት እነሱ sola scriptura በሚለው እሳቤያቸው ውስጥ ካቶሊኮችን የሚቃወሙት የማይሆኑ tradition ኦችን እንትን አርጋችኋል፣ አለቃ አርጋችኋል በሚል ቢሆንም እነሱ ራሳቸው tradition በመቀበላቸው ግን፣ tradition በመቀበላቸው፣ የአባቶችን ስራዎች ትርጓሜ በመቀበላቸው ምክንያት ግን ምን ያደርጉ ነበረ? የካቶሊክ እንትን ውስጥ፣ ካቶሊክ የወደቀበት ወጥመድ ውስጥ ይገባሉ። ስለዚህ ትክክል አይደለም የ reformers አካሄድ ራሱ ብለው የተነሱ ሰዎች ነበሩ። So ከአናባፕቲስቶች አንጻር የምንመለከተው አንዱ ነገር እሱ ነው። Okay፣ even ከነ ሜኖ ሲሞንስ አንጻር የምንመለከተው ነገር እሱ ነበር። ይህንን እንዳለ ይዘነው ታዲያ ለዚህ ነገር reformers ምን አይነት እንትን ሰጡ፣ ምን አይነት ሀሳብ ሰጡ ስንል የነ ዙዊንግሊን እይታ ማየት እንችላለን። Okay፣ ባለፈው አንስተነዋል። ዙዊንግሊ ስዊዝ ላይ በነበረው እነዛ article ኦች በወጡበት መንገድ፣ በወጡበት ጊዜ፣ የእሱ article ኦች ማለት ነው፣ እንትን ባደረጉበት ጊዜ አንድ ቄስ አንድ ጥያቄ ጠይቆት ነበር። የነ አምብሮስንና የነ ሂላሪን ስራዎች ማንበብ ትተን፣ okay፣ የእነሱን ስራዎች ማንበብ ትተን፣ የእነሱን መጽሐፍት ማንበብ ትተን መጽሐፍ ቅዱስን ብቻ እናንብብ ነው ወይ ያልከን ያለው ሲባል እንዲህ ብሎ መለሰ ዙዊንግሊ፣ no አይደለም፣ የእነሱን ስራዎችም ጭምር ማንበብ አለባችሁ። Okay፣ ነገር ግን እያልኩኝ ያለሁት መጀመሪያ ምንድን ነው፣ መጽሐፍ ቅዱሱ ግን ከነሱ ስራ በላይ ስልጣን ያለው ነው። Okay፣ እነሱም ቢሆኑ አላቸው ለሰሩት ስራ ምስክር ሲፈልጉ፣ ላስተማሩት ትምህርት ምስክር ሲፈልጉ ወደ መጽሐፍ ቅዱስ ነበር ሲያዩ የነበረው አላቸው። So የ mainline reformers እሳቤ ይሄ ነበር። ለዛ ነው ሉተርም ደግሞ ሲያነሳ የነበረው ማለት ነው፣ እንደዚህ አባቶች እና council ኦች ጭምር ቤተክርስቲያን፣ በተለይ ቤተክርስቲያን አባቶችን በተመለከተ ማለት ነው፣ የመጽሐፍ ቅዱስን ስልጣን እስካልተጋፉና ከመጽሐፍ ቅዱስ ጋር እስካልተጻረሩ ድረስ ልንቀበላቸው ይገባል። Okay፣ ልንታዘዛቸውም ይገባል በማለት ሲናገር እንመለከተዋለን። So አሁን እንግዲህ reformers ይሄንን ነው ሲያስተምሩ የነበረው። Classical Protestantism ኡም ቅድም ኦገስቲን ሲል ነበር። Classical Protestantism ኡም ይሄንን ነው ይዞ የመጣው። Okay፣ ለእኛ የሚቀርብ ጥያቄ ያልሆነበት ምክንያት እሱ ነው። So አሁን መድሎተ ጽድቅ ላይ ዲያቆን ያደርጋል የሚያነሱት ነገር ምንድን ነው? እንግዲህ መጽሐፍ ቅዱስ ብቻ ካሉና ሌላ ነገር አያስፈልግም ካሉ፣ okay፣ ሌላ ነገር አያስፈልግም ካሉ እነዚህ ሁሉ ማብራሪያዎች መጽሐፍት ሁሉ ለምን አስፈለጓቸው? Okay፣ በፎቶ የተደገፈ ማስረጃ ያቀርባሉ ማለት ነው። በፎቶ የተደገፈ ማስረጃ እንዲሁም ማብራሪያ አላቸው፣ ብሮሸር አላቸው፣ ምናምን አላቸው። Okay፣ እሺ፣ ታዲያ ምንድን ነው? ታዲያማ ይሄ ማለት መጽሐፍ ቅዱስ ብቻ የሚለውን እሳቤ ምን አድርገውታል? በራሳቸው አይጠቀሙበትም። ርዕሱ ራሱ በተግባር ይከተሉታል ወይ? ስለዚህ እንግዲህ ዲያቆን ያደርጋል ምን እያሉን ነው ማለት ነው? መጽሐፍ ቅዱስ ብቻ፣ ከመጽሐፍ ቅዱስ ውጪ ሌላ ነገር አያስፈልግም፣ okay፣ የሚል አይነት እሳቤ ነው የሚል ሀሳብ ይዘው እየጻፉልን ነው ያሉት። Okay፣ ስለዚህ የማንን ሀሳብ ነው እያንጸባረቁ ያሉት? የነ ሜኖ ሲሞንስን ሀሳብ ነው እያንጸባረቁ ያሉት። Or ደግሞ እየሞገቱ ያሉት የነ ሜኖ ሲሞንስን ወይ ደግሞ traditionally በዛ ዘመን የነበሩትን አናባፕቲስቶችን ነው እየተቃወሙ ያሉት እንጂ sola scriptura ን አይደለም እየተቃወሙ ያሉት። Okay፣ sola scriptura እንደውም against it ነው። ሌላ ነገር አያስፈልግም ከመጽሐፍ ቅዱሱ በስተቀር የሚለውን ነገር ሙሉ በሙሉ ይቃወመዋል። Sola scriptura እኛ የምንከተለው ምልከታ ያንን ይቃወመዋል፣ ያንን ይቃወመዋል። Okay፣ ስለዚህ ይሄ ደግሞ ምንድን ነው እንትን የሚያደርገን፣ ምንድን ነው የሚያሳየን? ይሄ መጽሐፍ ሲጻፍ ራሱ፣ መጽሐፉ ሲጻፍ ራሱ ትክክለኛውን የመጽሐፍ ቅዱስ ብቻ እሳቤ ለመቃወም የተጻፈ አይደለም። ልክ እንደ ሌሎቹ በካቶሊክና በ Eastern Orthodox እንደተለመዱት አይነት መጽሐፍት ነው ማለት ነው። ማለትም sola scriptura ን ያላለውን ብሎ የመክሰስ ጉዳይ ነው ማለት ነው። ስለዚህ እንግዲህ time ይሄንን ራሱ መልስ የመስጠት time worth አያደርግም የሚለውን የዳኒን ሀሳብ ጋር ግን እጋራለሁ። ግን ይሄ misconception ነው። አሁንም ብዙ ብዙ ወገኖች መጽሐፍ ቅዱስ ብቻን ሲቃወሙ የሚቃወሙት በዚህ አይነቱ mentality ነው ማለት ነው። ግን አንድ ይሄኛውን article ላንብብላችሁ። እንግዲህ ለአናባፕቲስቶች እና ለነ ሜኖ ሲሞንስ ምናምን ምናምን መቅረብ ያለበትን ጥያቄ ነው ለእኛ ያቀረቡት። ያ ደግሞ አንቀበለውም። ምናልባት አባቶችንም council ምናምን የሚባል ነገር አንቀበልም ለሚሉ ሰዎች ጥሩ መፍትሄ ሊሆን ይችላል የእሳቸው ጥያቄ። ግን traditional Protestantism ኡ ይሄንን አያምንም እና ለማን እንደተጻፈ ግራ አጋቢ ነው። ለማንኛውም anyway ግን ከዚህ ቀጥሎ እነሱም ይተረጉማሉ ማለት ነው ካሉ በኋላ አሁን ተረጉማለን እንዴ፣ በደንብ ነው እንጂ የምንተረጉመው። ቀጥሎ ግን ገጽ 51 ላይ ይሄን ይላሉ። ይሄን ላንብብላችሁ፣ ይሄን ላንብብላችሁ። እንደዚህ ይላሉ። ታዲያ ይህ ተግባራቸው መጽሐፍ ቅዱስ ብቻውን በቂ ነው የሚለውን መሰረታዊ ትምህርታቸውን እንደሚቃወም አላስተዋሉትምን? መተርጎማቸው፣ ማብራሪያ ማዘጋጀታቸው መጽሐፍ ቅዱስ ብቻውን በቂ ነው የሚለውን መሰረታዊ ትምህርታቸውን እንደሚቃወም አላስተዋሉትምን ይላሉ። እሺ አስተውለነዋል፣ ችግር የለውም። Okay፣ ቀጥሎ ግን እንዲህ ይላሉ።
በእርግጥ ፕሮቴስታንቲዝም የገባበትን የስህተት መንገድና ውጤቱን በሚገባ ተረድተው ከዚያ እየወጡና ወደ ሐዋርያዊቷ ኦርቶዶክሳዊት ቤተክርስቲያን እየመጡ ያሉ ፓስተሮች፣ ግለሰቦች፣ ቤተሰቦች ብዙ ናቸው። What? ከዚያ እየወጡና ወደ ሐዋርያዊቷ ኦርቶዶክሳዊት ቤተክርስቲያን እየመጡ ያሉ ፓስተሮች፣ ግለሰቦች፣ ቤተሰቦች ብዙ ናቸው። ምን አስተውለው? ፕሮቴስታንቲዝም የገባበትን የስህተት መንገድና ውጤቱን አስተውለው። ከዛስ እንግዲህ ውጤቱ ምንድነው? የገባበት የስህተት መንገድ sola scriptura ነው። ውጤቱስ ማብራሪያ ማሳተም ነው። ማብራሪያ ማሳተም ውጤቱ ነው። ይሄ ስህተት ነው። Okay፣ ለምን? Sola scriptura ን የሚቃወም ስለሆነ ማለት ነው። Okay፣ ስለዚህ እንግዲህ ያሉ ፓስተሮች፣ ግለሰቦች፣ ቤተሰቦች አሉ፣ ብዙ ናቸው አሉ። እሺ፣ ከዚያም በላይ የቴዎሎጂ ኮሌጅ ተማሪዎችና አስተማሪዎች ሳይቀሩ እንዳለ እሺ በቡድን ወደ ኦርቶዶክሳዊነት እየገቡ ያሉ አሉ። ከፕሮቴስታንት ወደ ኦርቶዶክሳዊ ክርስትና የተመለሰው ሊቀ ካህናት ጆሲያ ትሬንሃም እንዲህ ይላል። ጆሲያ ትሬንሃም ማለት እንግዲህ በዚህ በ Eastern Orthodox እንትን ውስጥ ታሪክ ውስጥ ከፕሮቴስታንቲዝም ተመልሷል እና ወደ ትክክለኛው እምነት መጥቷል ተብሎ በጣም applause የሚደረግለት ሰው ነው ጆሲያ ትሬንሃም ማለት። ስለ እሱ ሰው ሌላ ጊዜ በደንብ እናነሳለን። Even የጻፈው መጽሐፍ በጣም በቃ የእሱ መጽሐፍ ከተነበበ ፕሮቴስታንቲዝም ትጠላላችሁ የሚባልለት ሌላው ሰው ማን ነው? ጆሲያ ትሬንሃም ነው። ጊዜ ሲኖረን የትሬንሃምን ስራዎች ዝም ብለን አየት አየት እናደርጋለን። ለማንኛውም ግን አሁን ጊዜው እሱ አይደለም። እሺ፣ ከዛ በኋላ እንዲህ ይላል። ባለፉት 30 ዓመታት በዩናይትድ ስቴትስ አሜሪካ ውስጥ ብዙ ሉተራውያን ምዕመናንና ቁጥራቸው ቀላል የማይባል ካህናት ወደ ኦርቶዶክሳዊት ቤተክርስቲያን ተመልሰዋል። ይህም መጽሐፍ ካነበባችሁ፣ መድሎተ ጽድቅን ካነበባችሁ ፕሮቴስታንት ሆናችሁ አትቆዩ። ለምንድነው ፕሮቴስታንት ሆናችሁ የማትቆዩት? ትክክለኛውን የፕሮቴስታንትን መልክ ይገልጣል። ግን አይደለም። ለምን? አሁን ያነሳነው ሙግት እንኳን ፕሮቴስታንቲዝምን የሚወክል ሙግት አይደለም። ምንን የሚሞግት? Sola scriptura አማኞችን የሚመለከት ሙግት ነው። በጭራሽ ፕሮቴስታንቲዝሙን የሚመለከት ሙግት አይደለም። ታዲያ እኚሁ ሰው ይሄ ስህተት ስለገባቸው ወደ እንትን የመጡ ሰዎች አሉ ይላሉ። ወደ ኦርቶዶክስ የመጡ ሰዎች አሉ፣ ብዙ ቤተሰቦች ይላሉ። አሀ፣ ታዲያ ኢትዮጵያ ውስጥ ከየትኛው እምነት ነው አብዛኛው እንትን ያደረገው? በዛ መንገድ የአንድ እምነት ትክክለኝነት እንትን ከተደረገ ማለት ነው። Okay፣ የአንድ እምነት ትክክለኝነት ከሆነ ቤተ እምነት ወደ ሆነ ቤተ እምነት የመፍለስ ከሆነ በኢትዮጵያ ታሪክ ፕሮቴስታንቲዝምን የሚያክል ትክክለኛ እምነት ሊገኝ አይችልም። ፕሮቴስታንትን የሚያክል ተውት፣ አሁን classical Protestantism ምናምን ተውት ተውት። ፕሮቴስታንት በሚለው ጥላ ስር ፕሮቴስታንቲዝሙን የማይመለከቱ፣ የማይከተሉ አሁን ሰሞኑን ሲባባሉ ሰምታችኋቸዋል። እኛም ሮም አንድ ሰው መጥቶ ነበር አይደል? አባቶች አልቀበልም፣ እንዲህ አልቀበልም፣ ኢየሱስ የባህሪ ልጅ አይደለም፣ እኔ ደግሞ እንደ ኢየሱስ ልጅ ነኝ። እንደነዚህ አይነት ሰዎችን ጭምር ተካተው ማለት ነው በኢትዮጵያ ታሪክ ጴንጤ እንደተባለው እምነት okay ብዙ አይነቶቹ ተጠቃለው ማለት ነው። እውነተኛ የሆነ እምነት አልነበረም ማለት ነው። በዚህ አይነት ልኬት okay በአሜሪካ ብዙ ሉተራውያን ብዙ እንትኖች ወደ ኦርቶዶክስ እየመጡ ነው በሚለው እምነት መሰረት ማለት ነው። Okay, what does that mean ማለት so በቃ አሁን ምንድነው ሰው ውስጥ implant የሚያደርገው point ምንድን ነው? አንድ ሰው ከሆነ እምነት ወደ ሆነ እምነት እየፈለሰ ስለሆነ እምነቱ ልክ ነው ማለት ነው። ምናልባት አሁን ቲክቶክ አካባቢ ከከሌ ወደ ከሌ የሄዱትን እንቁጠራቸውና ፕሮቴስታንቲዝም ተረድተውት ነው፣ አውቀውት፣ በደንብ አውቀውት ተረድተውት classical Protestantism ኡን ተረድተውት ነው ወደ ኦርቶዶክስ የሄዱት እንበልና ምሳሌ እናቅርብ። Okay, so እንግዲህ አሁን ይህን መጽሐፍ አንብቤ አንብቤ እንዴት ነው ወደ ኦርቶዶክስ የምሄደው? በተደጋጋሚ suggest እየተደረግን ስለሆነ ማለት ነው። እና አሁን እዚህ guest ላይ ያላችሁ ሰዎች ለመሄድ ልባችሁ አልተነሳሳም? አሁን ያየናቸውን article ኦች አንብባችሁ ማለት ነው። So እንቀጥላለን። እንትኑን ይሄንን idea ውን እንቀጥላለን። ግን really አንድ ማብራሪያ አሳይተኸኝ፣ አንድ አይደለም actually አይደል፣ ከስምንት በላይ ናቸው ፎቶ ላይ ያሉት፣ መጽሐፉ ላይ ያሉት ማለት ነው። ወደ ሁለት ገጽ፣ ምን ሁለት ገጽ፣ ሶስቱ ገጾች የያዙት ማብራሪያ ነው፣ የማብራሪያ ፎቶ ነው። Bible Study Guide for Beginners ከሚለው ከብራያን ጉጋስ መጽሐፍ ጀምሮ ሶስት ገጽ የመጽሐፍ ማብራሪያ ነው የተቀመጠውና ከገጽ 48 እስከ ገጽ 50 ድረስ ማለት ነው። እና እነዚህም ማብራሪያዎች against sola scriptura ተጠቅማችሁባቸው sola scriptura ብላችሁ ማብራሪያ እየተጠቀማችሁ ስለሆነ ተሳስታችኋል ተብላችሁ
ወደ ኦርቶዶክስ ህትመት ስትሄዱ ማለት ነው። Point ኡ ይሄ ነው። Point ኡ ይሄ ነው። Okay። ስለዚህ እንግዲህ Sola Scriptura ን ዲያቆን ያደርጋል በምን አይነት መንገድ ተረድተውት ነው ይሄ መጽሐፍ እየጻፉ ያሉት የሚለው ጥያቄ እንግዲህ እንዳለ ነው ማለት ነው። ምናልባት ይሄን ጥያቄ ልትመልሱልን የምትችሉ ሰዎች ካላችሁ፣ እንግዲህ ሰዓታችን ስለሄደ 6 ሰዓት ከ20 ሆኗል። So ሰዓታችን ስለሄደ ዛሬ እዚህ ላይ እንቆማለን እና በሚቀጥለው ማክሰኞ ጌታ ቢፈቅድና ብንኖር እንቀጥላለን። ደግሞ ቀጥሎ መጽሐፍ ቅዱስ ብቻ የሚለው አስተምሮ ሌሎች መሰረታዊ ችግር
ደቂቃ የሆነች ነገር ልበል ከፈቀዳችሁልኝ። ናዝራዊ የሚለውን ጠቀሱ።
ቀጥል ወንድሜ።
የሙሴ ወንበር የሚል፣ ኢያኔስና ኢያንበሬስ የሚል፣ ከዛ ደግሞ የሙሴ ስጋ የሚል እና ከ tradition ነው የተገኙት እነዚህ ነገሮች ብለው ደመደሙ እና ምን ማስረጃ አቀረቡ? እንደው መጽሐፉ ውስጥ ማስረጃ አለ ከዚህኛው tradition ነው ያገኙት የሚል የጠቀሱት ነገር አለ? ምክንያቱም እሳቸው ለተናገሩት ለእነዚህ ነገሮች በሙሉ ሐዋርያቱ ወይም ጌታ ኢየሱስ ከተናገሯቸው ንግግሮች የቀደሙ source ኦች ስለመኖራቸው ምንም አይነት ማስረጃ የለም። ስለዚህ ጠቅሰዋል እዛ ላይ ቃሌ እንደው confirm እንድታደርገኝ ነው።
አይ፣ ምንም የጠቀሱት ነገር የለም።
ስለዚህ
ምንድን ነው ያ አሁን ለምሳሌ ይሁዳ 9ን በተመለከተ እኛ እናውቃለን። ይሁዳ 9 ላይ ያለው ሀሳብ ስለ ሙሴ ስጋ ሚካኤልና ሰይጣን ተከራከሩና ጌታ ይገስጽ ብቻ ነው ያለው የሚለውን ሀሳብ፣ ስለ ሙሴ ስጋ እነ እከሌ ተከራከሩ እንትን አይነት ሀሳቦችን የሚያነሱ ሌሎችን point ኦች እናውቃለን። ከአይሁዳውያን አይሁዳውያኑ ራሱ እንደ authoritative የማይቆጥሯቸውን tradition ኦች ነው okay እንትን የጠቀሱ።
ያ ግን ከይሁዳ እንደቀደሙ የሚያሳይ ምንም አይነት ማስረጃ የለም።
የለም።
ኦሪጎን ነው አይደል ዕርገተ ሙሴ የሚባለውን መጽሐፍ የጠቀሰው? እንደዛ የሚባል መጽሐፍ የለም። አሁን የዕብራይስጥ የሆነ ብጥስጣሽ አለ፣ ግን በጣም legendary ነው እና ማንም እሱን ከቁም ነገር የሚቆጥርም የለም። So ኦሪጎን ያለው መጽሐፍ ራሱ ከይሁዳ እንደሚቀድም የሚያሳይ ምንም አይነት ማስረጃ የለም። አንድ ጊዜ የሆነ የስልጠና ፕሮግራም ላይ ቆይቷል በጣም፣ ያኔ ልጅ ነኝ እንደውም፣ እና hermeneutics እያስተማሩን አንድ ሰው allegory መጠቀም ልክ እንዳልሆነ እንደዚህ ይናገሩ ነበር እና ከዛ እጄን አውጥቼ ጥያቄ ጠየቅኩኝ። ጥያቄ ምን ነበረ? ሐዋርያው ቅዱስ ጳውሎስ እኮ allegory ተጠቅመዋል፣ ስለዚህ እኛ ብንጠቀም ምን አለበት የሚል ነገር ነው። እንደዛ አይነት ጥያቄ ነበር የጠየቅኩትና ከዛ ሰውየው ሲመልሱ እኛ ጳውሎስ ነን ወይ ብሎ ነው የመለሱልኝ። ስለዚህ አሁን እነዚህ የቅዱሳት መጽሐፍት ጸሐፊዎች even ከ tradition ኦች ወስደዋል እንኳ ብንል they are inspired, okay፣ ትክክለኛ የቱ እንደሆነ ትክክለኛ የቱ እንዳልሆነ በደንብ ያውቃሉ። ስለዚህ inspired ናቸው። ስለዚህ እነሱ የማወቂያ መንገድ አላቸው። እኛስ አሁን የተቀላቀለ የሆነ የተደበላለቀ tradition ቢሰጠን ትክክለኛ የቱ እንደሆነ የቱ እንዳልሆነ በምንድን ነው የምንለየው? Testing tool አለን ወይ? እሱ አንድ ጥያቄ ነው። ሌላው እንደው አንድ በአንድ ለመመለስ ያህል ማለት ነው፣ ናዝራዊ ይባላል የሚለው ከ tradition የተወሰደ አይደለም፣ ከብሉይ ኪዳን ነቢያት የተወሰደ ነው። ነቢዩ ኢሳያስ እና ነቢዩ ኤርሚያስ ጌታ ኢየሱስን branch ወይም ደግሞ ቅርንጫፍ ብለው ጠርተውታል እና በዕብራይስጥ ነጼር ነው የሚለው። ስለዚህ ወደዛኛው ይቀርባል። Dictionary ዎችንም ደግሞ ብትመለከቱ ናዝሬት የሚለው ከተማ መነሻ ብላችሁ ብትጠይቁ አሁን ፊት ለፊት ያለ source አለ። የከተማው መነሻ ብሎ option ኦችን ይሰጣቸዋል። አንዱ branch የሚለው ነው። Okay, branch የሚለው ነው። ስለዚህ ማቴዎስ እዛ ጋር ቃሉን ወስዶ stretch አድርጎታል። አንዱ የሊቃውንት መረዳት እሱ ነው። ሌላው ደግሞ ናዝሬት የሚለው ናዝሬት በጣም ትንሽ የተናቀች ከተማ ስለሆነች ናዝራዊ መባል ራሱ የሆነ እንደ ንቀት የሚቆጠር ነገር ነው። ለምሳሌ ናትናኤል ከናዝሬት መልካም ነገር ይወጣል ወይ ብሎ ጠይቋል አይደል? እዚህ እሱ ናዝራዊ ነው ማለት የተናቀ ነው እንደማለትም ነው። ስለዚህ የተናቀ የሚለው የነቢያት ትንቢት የተፈጸመበት አንዱ መንገድ ነው። እሱም ሊሆን ይችላል። እሱም አንዱ option ነው። ስለዚህ necessarily ከ tradition የመጣው ይሄ ነገር የሚለው ሀሳብ አያስኬድም ማለት እንደዚህ አይነት ኦፕሽኖች ካሉ ይሄኛውን ነው ቅድሚያ ሰጥተን consider ማድረግ ያለብን። ሌላው የሙሴ ወንበር የሚለው ያው የሙሴ ስልጣን ማለት ነው። ጌታ ኢየሱስ በሙሴ ምትክ ተቀምጠው ፈሪሳውያን ራሳቸውን አስቀምጠው መፍረዳቸውን የሙሴ ወንበር ብሎ መግለጽ አይችልም እንዴ? Necessarily ሌላ source ከሌለ በስተቀር ኢየሱስ ይህን ቃል እንደው ከራሱ የሚናገርበት ምንም አይነት መንገድ የለ እንዴት ይባላል? በጣም የሚያስቅ ሙግት ነው። የሚገርመው ነገር ደግሞ የሙሴ ወንበር የሚባሉ በጥንት የአይሁድ ምኩራቦች ውስጥ የሚቀመጡ የድንጋይ ወንበሮች ነበሩ፣ በአርኪኦሎጂም ጭምር የተገኙ። Moses seat ብላችሁ search አድርጎ የአርኪኦሎጂ ግኝቶችን ታገኛላችሁ። ሌላው ደግሞ ኢያኔስ እና ኢያንበሬስ የሚለው ሐዋርያው ቅዱስ ጳውሎስ ይሄንን ከአይሁድ ትውፊት ምንጭ ስለመውሰዱ እርግጠኛ ሆነን እንድንረዳ የሚያደርግ ምንም አይነት ከሐዋርያው ቅዱስ ጳውሎስ የቀደመ source የለም። የአይሁድ ምንጮች ውስጥ አሉ እነዚህን ስሞች የሚጠቅሱ፣ ነገር ግን ከሐዋርያው ቅዱስ ጳውሎስ ዘመን የቀደሙ ምንጮች አይደሉም። ስለዚህ እንደው ያነሷቸው ነጥቦች tradition ን እንደ ቃለ እግዚአብሔር ከተጻፈው ቃል እኩል እንድንቀበል የሚያስችሉ አይደሉም እና በጣም በእውነት ጥሩ ሙግት አይደለም ዲያቆን ያቀረቡት። አክብሮት ሳናጓድል ግን ጥሩ ሙግት አይደለም። በአጠቃላይ መጽሐፍ ውስጥ የጻፉት ብክነት ነው በእውነት።
Yeah፣ ሊዱ አንድ ቁጥር ስትጽፊ ነበረ። የምታወሪው ካለሽ ክፍት ነው።
ቃልሻ።
ወይ okay፣ እሺ፣ አንተ ጀመርክ። እሺ።
አዎ፣ አይ እንትን ነው፣ ቅድም የተወሰነ ገብቼም አይቼው ነበር እናንተ ጋር ከመግባቴ በፊት። ያው በስላሴ ላይ ዛሬ አኬ ፕሮግራም አዘጋጅተው ነበርና እና እሱን በተመለከተ የጋበዛቸው።